ክለብ እየሄደ ይመሰክር ነበር እና እየመሰከረ እየመሰከረ በጣም ያናዳቸዋል። ከዛ አንድ ቀን ሻሽመኔ ነው እና back አድርጎ እዛው ክለብ ሄደ። ያለችው አንድ ክለብ ናት ከተማ ውስጥ ማለት ነው። ምን ቢሉ ጥሩ ነው? እኛ church ማናለ ብለው ደብድበው አይኑ አብጦ ተፈንክቶ ጠዋት መጣ ማለት ነው።
ያን ያህል እግዚአብሔር transform ያደርጋል። የኢየሱስ ፍቅር እውነት ሰውን ይቀይራል። ዝም ብለን እዚህ የምናወራው የምናደርገው ነገር አተን አይደለም።
ያገለገልከውን አይገባንም እኮ፣ እኛ ምንም አይገባንም። ሞት ነው የሚገባን የነበረው፣ ግን ህይወት ሰጥቶን ላገለገልንበትም ደግሞ አክሊል ይሰጠናልና ጌታ ይባረክ። ሁላችሁም ወደ ጌታ ኑ፣ አሁንም ይጠራችኋል። ኑ ወደ ፍቅሩ፣ ያድናል ኢየሱስ። ለኢየሱስ ኑሩለት። የዘመኑ አራዳ ወጣት ለኢየሱስ የሚኖር።
Tattoo ን አሳያቸው በደንብ አንድ ጊዜ ለሃይማኖተኞች አንድ አስነጥሷቸው ይውጣላቸው፣ አሳያቸው። የፊትህን አይደለም የእጅህን ያልኩት። ናውድ ክፈት ካሜራውን፣ የእጅህን tattoo አሳያቸው። የእግዚአብሔር ልጅ ነው እስከነ tattoo ማለት ነው። አንዳንዴ በጣም tattoo ያሉትን ሰዎች ሲቃወሙ እና ሲድን በር ላይ ገብርኤል ፍቆ ነው የሚያስገባው ብለህ ታስባለህ? እንዴት ነው ነገሩ? እና anyways እንትን ናቲ ካለው ነገር ጋር intentionally ነው ያልኩት። So ናቲ ያለው ቅድም በጣም ቦምብ ቃል አለ። ምን አለ? ተረት ሞክሮ ነበር ናቲሻ፣ ድንች ቢወፍር
ቢወፍር ማንሻው በሹካ ነው።
ማንሻው አንተ መተረተ ነው። Anyways አማርኛ ሊረዳው ማለት okay። So በጣም ግን ጠንካራ ቃል የተናገረው ማለት ነው። በጣም በጣም አንዳንዴ የምናየው body ያቸውን ነው የሰዎቹን፣ ለምሳሌ tattoo ማድረጋቸውን፣ ሉቲ ማድረጋቸው ምናምን ነው እና ግን የተጠማው part ኣቸው ነፍሳቸው ነው። በጣም ነው የነካኝ እሱ ቃል ማለት ነው። እና እንደምታውቁት last week ኦርገን ላይ እና ሲያትል ላይ የነበረን outreach ነበረ ስናስጠምቅ አይታችኋል። I think አንዳንድ ቪዲዮዎች አይታችኋል። ወንጌል ስርጭት 27 gangster ኦች ጭምር ነው ጌታን ያገኙት። They are so giant፣ በጣም ትላልቅ። ይህን የምልህ አበሻ አይደለም፣ ነጮች እነ ግሬስ እዚህ ላይ ያሉ አሁንም አሉ እንዳለ team ኡ ወጥቶ ወንጌል ስርጭት ወተን ነበር downtown ላይ ፖርትላንድ ኦርገን ላይ ማለት ነው። እና ትላልቅ ማለት ነው ተንበርክከው ነው ንስሐ የሚገቡት ጌታ ነክቷቸው። So እዛ የነበሩ ልጆች አላችሁ እዚህ እነ ጆሽ የነበራችሁ ልጆች እነ ግሬስ እና ሲያትል ላይ እንደዛው ነው የተደገመው። እና ሰው የተጠማው ይሄ እንትኗ ጡንቻው አይደለም ነፍሱ ነው። ጌታ መንካት ይችላል፣ መንካት ይችላል። So አትፍሩ፣ ወንጌልን ንገሯቸው። ክብር ለኢየሱስ ይሁን። በጣም መስማት ይችላሉ። በጣም ደግሞ ናቲሻ ካለው በጣም touch ያደረገኝ ነገር ምንድን ነው? ወንጌልን መመስከር ለራሳችን ጥቅም ነው። ለምሳሌ በምትሰሩበት ቦታ ላይ ባላችሁበት አካባቢ ወንጌል መስከራችሁ ነገ ኃጢአት ለስራ ብትሉ ወይም ልመሳሰል ብትሏቸው already ተለያይተሃል። እንዲህ ገብተዋል። በቃ ተለያይታችኋል። ሳታውቁት ደስ አለኝ ናቲሻ ያለው በማወቅም ባለማወቅም በምንም ብቻ ወንጌል ተናገር። ከተናገርክ በኋላ ትፋታለህ፣ በጣም ትፋታለህ። አንድ መሆን አትችልም። አንድ friend ኣችን ክለብ እየሄደ ይመሰክር ነበር እና እየመሰከረ እየመሰከረ በጣም ያናዳቸዋል። ከዛ አንድ ቀን ሻሽመኔ ነው እና back አድርጎ እዛው ክለብ ሄደ። ያለችው አንድ ክለብ ናት ከተማ ውስጥ ማለት ነው። ምን ቢሉ ጥሩ ነው? እኛ church ማናለ ብለው ደብድበው አይኑ አብጦ ተፈንክቶ ጠዋት መጣ ማለት ነው። እና ስናገኘው ምን ሆነ ነው አለው። እንዲህ በመሰከርኩበት ቦታ ልቅለል አለ ማለት ነው። ጌታን ባስከበርኩበት ቦታ ኢየሱስ ብዬ አንቀበ እኛ ራሳችን ጨንቆን መሄጃ አጥቶን አንድ ሰው በከተማው ጌታን ተቀበለ ተለወጠ ብለህ ብንል አንተው ትመጣለህ። በእውነት literally እንደዛ ነው ያሉት። ለካ እሱ ይቃወሙት እንጂ ለካ ይቀኑበታል፣ ይስደቡት እንጂ ለካ እረፍቱን enjoy እያደረጉ ነው ያሉት።
እሱ ደግሞ እነሱ መልስ ስላልሰጣቸው በወንጌሉ ምክንያት በቃ እነሱ በጣም ዓለማቸውን እየቀጩ ነው። ገብቷቸዋል። ነገር ግን ውስጣቸው እያለቀሰ ነው የነበረው። ሲመጡ አንድ አለ ብንል ከተማ ውስጥ የሚገርማችሁ ስል ልጅ ወንጌል እዛው ነው ከተማ ላይ የመሰከርኩለት፣ weed የሚጨስበት ቦታ ሄጄን የመሰከርኩለት ጌታን የተቀበለው ጌታን ተቀበለ። አብሬው ወንጌል ስንመሰክር ይዤው መዞር ጀመርኩ ማለት ነው። ከዛ በኋላ ጥዬ ወጥቻለሁ። እሱ ይህንን ሲመሰክርልኝ back አድርጎ እንዴት ተመለስክ ስለው ተደብድቤ ያለኝ በቃ አልመቻለኝ እንዴት ልሁን አለ ያለኝ። እኔ በቃ አቅቶኝ ነው አለ። ሰው ሁሉ ጭሰታም ነው፣ እኔ እኮ ብቻ ነው የቀረሁት አለ። እና አንተን እኮ ብርሃን ነው ያደረገ እዛ ከተማ ላይ ሰው እነሱ እየቀኑበት ነበር። ሄዶ ሊቀላቀል ሲል አስወጡት ማለት ነው። አንዳንዴ ዓለማውያን አይናገሩም፣ ግን recognize የሚያደርጉት ብርሃን አለኛ ላይ። ክብር ለኢየሱስ ይሁን። They don't speak፣ አያወሩትም፣ አይናገሩም። ገብቷቸዋል። ግን ለውጥ የሚጀምረው እዚህ ጋር አይደለ? እነሱ ይፈልጉታል። Guys፣ መስሪያ ቤታችሁ፣ የምትሰሩበት ቦታ ሁሉ ተናገሩ። በጌታ በኢየሱስ ስም እግዚአብሔር ይንካችሁ። በዛ ፍቅር በእውነት ጌታ ይንካችሁ። ሁልጊዜ የምናገረው ነገር አለ። መዳናችሁን prove ለማድረግ ከፈለጋችሁ መስክሩ። ደግሜ እላለሁ። Okay, go ahead, go ናዲ።
Sorry ፓስተር፣ አንድ ነገር አስታወስከኝ። የዛሬ ሳምንት ነው 2 ሳምንት አካባቢ ስራ ቦታ ለአንድ ልጅ ወንጌል ነግሬው ነበር፣ ሙስሊም ነው ማለት ነው። እና ስለ ኢየሱስ ዝም ብዬ ትንሽ ነገርኩት ምናምን። ታውቃለህ፣ እስልምና ላይ ምናምን በደንብ አታወራም፣ ትንሽ ነው የምትነግራቸው መጀመሪያ አካባቢ። እና ከዛ በማግስቱ በመኪና ወደ ሰፈር እየሸኘኝ ነበር እና እኔ drug ምናምን ከተውኩኝ አሁን 3 ዓመት አልፎኛል እና አሁን አዲስ ነኝ፣ ምንም የማውቀው ነገር የለም። አዳዲስ ነገሮች ደግሞ ሁልጊዜ እየመጡ ነው ያሉት ማለት ነው። እና እየሸኘኝ እኔ ብዙ አልወስድም ምናምን ይለኛል ማለት ነው። ከዛ ግን እቺ ምናምን ብሎ ከመኪናው አንድ ሌሪካ የሚባል፣ እኔ ሰምቼ አላውቅም፣ አዲስ ነው ለእኔ ማለት ነው፣ ብሎ አሳየኝ ማለት ነው። እና 300
ለአንተ አዲስ drug አለ?
እኔ አላውቅም፣ እንግዲህ እየመጣ ነው እንግዲህ።
ዝም አትለውም፣ ዝም አትለውም።
I know። እሺ።
ከዛ ምንድን ነው የሚያደርገው ምናምን አልኩት ማለት ነው። እና ይሄንን ጠዋት ላይ ከወሰድ ሙሉ ቀን ደስ ብሎ ነው የምትውለው፣ depression የሚነቅል ታብሌት ነው ሲለኝ ጌታን just ለማወቅ ብዬ ዋጋውን ነው ልጠይቀው የፈለግኩት። እንዴት አድርጌ ልጠይቀው? Already ወንጌል ሰብኬዋለሁ። እንዳይጠራጠር እንኳን ብዬ እንደፈለግኩ ላለማሳወቅ ጸጥ ብዬ እያሳከከኝ ጸጥ ብዬ ወረድኩ ማለት ነው ከመኪናው ምንም ሳልጠይቅ። ለምን የተወሰነ ቀናት በፊት ወንጌል ሰብኬው አሁን ደግሞ ከጠየቅኩት አሃ ናውድም ፈልጓል ምናምን አይነት ነገር እንዳያስብ አልጠየቅኩም። ግን ቤት ሄጄ ግን just Google አደረግኩት ማለት ለማወቅ ብዬ ማለት ነው። አዳዲስ ነገር እየመጣ እና አንዴ ለጌታ ስለተበላሸን መመለስ አንችልም። አሁን እኔ ተነስቼ ክለብ ልውጣ እንኳን ብል የት ነው የምወጣ? ሁሉም ያቀኛል። ብፈልግ እንኳን ማለት ነው የት ነው የሆነ ነገር መግዛት ከፈለግኩኝ ከማን ነው የምገዛው? አንደኛ ራሴን አዋርዳለሁ፣ ሁለተኛ ደግሞ ያዳነኝን ጌታን አዋርዳለሁ ማለት ነው። ስለዚህ ተዘግቻለሁ ማለት ነው። መውጣት ብፈልግም አልችልም ማለት ነው። ፓስተር በመሀል ስለገባው sorry ይሄን ልበል ብዬ ነው።
አረ በጣም አሪፍ ነው። አረ በጣም ፖሊ ዝም አልክ እስካሁን። እስቲ።
አይ ፓስተሪ፣ ወንድሞቼ ሲያወሩ በቃ ደስ ብሎኝ እየሰማሁ፣ ጌታ ይባረክ። በጣም ነው።
ካሜራን ክፈት በእናትህ። ሜዳ ነው እንዲህ ያለው?
ሜዳ ላይ ነኝ ፓስተር። እሺ፣ ትንሽ ቆይቼ እከፍታለሁ ካለ። በጣም ደስ ብሎኛል የምር ፓስተር። Even ናቲ ለውጡን ምናምን ስትል አንዳንዴ ትዝ ይለኛል ድሮ ገብቶና እኔ ሰላም ልለው ላወራው ብዬ ለእኔ 10 ደቂቃ voice ሰበከኝና እኔ በዛ time የሚያስፈልገኝን ነገር ነው ሲናገር የነበረው፣ powerful የነበረ ነገር። እና በቃ እንዳልከው እግዚአብሔር ጋር ሲውል ሰው ይለወጣል። በቃ ጌታ ጋር ሲውል ይለወጣል። እና በቃ እኔ ወንድሞቼን እያየው እደሰታለሁ። አሁን ሰው በኃጢአት ሊደሰት ይችላል። እኔ ግን ወንድሞቼ ስለ ኢየሱስ ሲናገሩ ነው የምደሰተው፣ ጌታን ማመሰግነው። እና በቃ ከጌታ ጋር ዋሉ። ከጌታ ጋር ስትውሉ ምንድን ነው የምታደርጉት? ልክ ሁለቱ ደቀ መዝሙር የዮሐንስ የነበሩት።
እነሆ የእግዚአብሔር በግ ኃጢአትን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። ከዛ በኋላ ምን አደረጉ? ቀጥታ ዮሐንስ ጋር እኮ አብረው የሚውሉ ነበር። ከዛ ኢየሱስ ክርስቶስ ጋር ሄደው ወዴት ነው መኖሪያ ረቢ ሆይ ያሉትና ከዛ በኋላ እሱ ጋር ሄዱ። ሲሄዱ ኑ ብሎ ለምን ፈለጋችሁም ብሎ ጠየቃቸውና ከዛ ወስዷቸው 10 ሰዓት አብረውት ዋሉ ይላል። 10 ሰዓት አብረው ዋሉ። ከዛ ከመጡ በኋላ ያሉት ምንድን ነው ያሉት? መሲሁን አግኝተነዋል ነው ያሉት። ጌታ ጋር ስትውል ወደ ጌታ ትጠራለህ። በቃ።
ሃሌሉያ።
ምንም አልነገ ሌላ እዚህ ነው ማድረው፣ እዚህ ጋር ነው ቦታው ምናምን በቃ ስለ መንግስቱ ነግሯቸው ነው መቼስ ገባቸው። ይሄማ የተለየ ነው፣ ይሄማ እግዚአብሔር ነው ብለው መሲሁን አገኘ ነው ብለው የዛኔ ነው መጥራት የተጀመረውና ጌታ ጋር ስትውሉ ሳትፈልጉ ትበላሻላችሁ። ሳትፈልጉ ለጌታ ብቻ ትኖራላችሁ። By the way ምድር ላይ ብዙ ነገር ባሪያ ያደርጋል አይደል? የጌታ ባሪያ መሆን እንዴት እንደሚያስደስት እስኪ ባሪያ slave መሆን ማለት ነው ያስደስታል። አንተን የሚጠቅም ባሪያ የቱ ጋር ነው የምታዩት? ጌታ ጋር ነው። በቃ ለአንተ የሚያስፈልግን ከአንተ በላይ የሚያውቅልህ፣ ለአንተ የሚያስፈልግን ከአንተ በላይ የሚረዳ የሚያደርግልህ አባት የሆነ ጌታ የሆነ በቃ ይሄ የጌታ ባሪያ ሁኑ። ሁሉ ነገር ይቅርባችሁ። ስለዚህ ወደዚህ መንግስት ኑ፣ ወደዚህ ጌታ፣ ወደዚህ እንዳትሸወዱ። እውነት ወጣቶች ቅድም ናወዴ ሲል ነበር፣ ወጣት ሆኖ ለጌታ መሆን ይቻላል። በጣም fight አለ፣ በጣም temptation አለ። አዎ፣ ግን እዛው እግሩ ስር በሩ ስር ይሻለናል ጌታ ጋር። አንዴ ስለተበላሸን፣ አንዴ ብርሃኑን ስለቀመስን እንደዛ ነው። እና በጣም ይቅርታ እንድታደርጉልኝ ወጣቶች ስታዩ አውቃለሁ እናስቀናለን። እኛ ኢየሱስ ጋር ሆነን ማያስቀና ነገር የለም። ገብቷችኋል? እዚህ የምታዩት በእኛ ልትቀኑ ይገባል። ውስጣችሁ ቅናት ከተፈጠረ ኑ፣ እኛንም ከነ ኃጢአታችን ከነ ቆሻሻችን ነው የተቀበለን፣ መጥቶ ነው ያጠበን። ጌታ ጋር ውለን ስንወጣ ልክ ሻወር ወጥታችሁ እንደምትታደሱት ነው የወጣ ነው። ያን መታጠብ ያን ንጽህና ስለምናውቀው ጌታ ጋር ነው የምንቆየው። ደሙ ከኃጢአት ሁሉ ያነጻል። ስለዚህ ወደዚህ ጌታ ነው። ወጣት ሆኖ ጌታን መስበክ ይቻላል። ልንገራችሁ፣ እዚህ career ላይ ቢሆን እዚህ ስራ ላይ በሆን ብላችሁ በወጣትነት እንዲህ ሳላረግ ብላችሁ የምትቆጩበት ነገር ሊኖር ይችላል። ከሁሉ በላይ ግን የምትቆጩበት ለጌታ ካልሆናችሁ ነው። ለጌታ ከሆናችሁ እኔ አንድ ነገር ማን ነው እስኪ ይህችን ቀን ለጌታ ሰጥቼ ነበረ ግን አልበላሁም ብሎ ማን ነው የሚቆጨው? ማንም አይቆጭም። ለዘላለም ጌታ የሆነውን ነው ያገለገልከው። ያችን ቀን ለጌታ ነው የሰጠው። ስለዚህ የማያስቆጨውን የሚያስደስተውን ደግሞ ታማኝ የሆነ ጌታ ያገለገልከውን አይገባንም እኮ እኛ ምንም አይገባንም። ሞት ነው የሚገባን የነበረው፣ ግን ህይወት ሰጥቶን ላገለገልንበትም ደግሞ አክሊል ይሰጠናልና ጌታ ይባረክ። ሁላችሁም ወደ ጌታ ኑ፣ አሁንም ይጠራችኋል። ኑ ወደ ፍቅሩ፣ ያድናል ኢየሱስ። ለኢየሱስ ኑሩለት። የዘመኑ አራዳ ወጣት ለኢየሱስ የሚኖር። ስለዚህ ኑ ከነ ሸክማችሁ ከነ ድካማችሁ፣ ጌታ ይወዳችኋል። ፓስተር አንተ የትውልድ አባት ስላደረገ ጌታ የተመሰገነ ይሁን። አንተ ላይ ስለሚሰራው ስራ ሁሉ ክብር ሁሉ ለኢየሱስ ይሁን። እውነት ነው ምለው ፓስተር፣ እኔ ብዙ ነገር ነው የተማርኩት። ጌታን እንድወድ፣ ጌታን enjoy እንዳረግ፣ ቃሉን መማር ሁሉን። ቅድም እኮ ወንድማችን ያወራውን እኮ ለእኔ ለብቻዬ እኮ ነግረኸኛል። ለእኔ ለብቻዬ እኮ ስትመክረኝ ነበር እኮ። በሄድንበት በትምህርት ቦታችን በምንሰራበት ቦታ ጌታን ይዘነው እንድንገባ እንደውም እየተቆጣ ነው ስትነግረኝ ነበር እና አንተም ስትናገረው የነበረ ነገር ነው። እና እዚህ እኔ ሁሌ ሰዎችን ሳይ church ሲሄድ ትልቅ ሲሆን ትንሽ ሰው ቢሆን invite አደርጋለሁ ወደዚህ እንዲመጣ። ለምን ፓስተር አሊን አይቶ ፓስተር አልዬ ቃል አውጣልኝ ምናምን አይደለም እዚህ መጥቶ የሚለው፣ ኢየሱስን ወደዋለሁ ነው የሚለው። ኢየሱስ ጌታ ነው ነው፣ ኢየሱስ አዳነኝ ነው የሚለው። ኢየሱስ ከታየ ለምን አልጠራም? ለምን invite አላደርግም? ፓስተር አሊ ከታየ ነው ማልጠራው። ፓስተር አሊ ግን አይታይም። እዚህ ሲመጣ ኢየሱስ ነው የሚታይ። የእኔ ህይወት ስለተቀየረ ነው የምንመሰክረው። ሁላችንም እዚህ መተን ምንም ሌላ በቃ እንዋደዳለን። አዲስ ነገር የለም። ወደ ፍቅሩ መንግስቱ ያፈለሰን ኢየሱስ ክርስቶስ እኛ ጋር አለ። ስለዚህ እናንተም ደግሞ ወደዚህ invite አድርጉ፣ ወጣቶች እንዲሰሙ፣ ወጣቶች እንዲያዩ። ስለዚህ ይህን ነገር invite አድርጉ፣ encourage አረጋችኋለሁ። ወላጆች የምነግራችሁ ነገር ብዙ ብዙ ልጆቻችሁ በሀብት ቢሆን የሆነ ነገር መኪና ቢገዙላችሁ የሆነ ነገር ቢያደርግ ኢየሱስ ግን ከሌላቸው ባዶነት ነው፣ ምንም ጥቅም የለውም። አረፍኩኝ የምትሉት ልጄ ኢየሱስን አገኘ ከኢየሱስ ጋር ነው ስትሉ እናንተ አሁን ወደ ጌታ ብትሄዱም አይቆጫችሁም። በቃ አርፋችኋል። ልጆቻችሁን ዋናው አባት ላይ እጁ ላይ ሰጥታችኋል።
ስለዚህ ልጆቻችሁን ወደ ጌታ፣ እናንተም ወደ ጌታ ጥሩ፣ ወደ ጌታ አቅርቡ። የጌታ ጸጋ ሁላችንም ይርዳን። ክብር ሁሉ ለኢየሱስ ይሁን። ተባረኩ። ሁላችሁንም በክርስቶስ ፍቅር ወዳችኋል።
Okay.
ወይ ናትዋ፣ go ahead, go ahead, go ahead.
አመሰግናለሁ ሸሊ። ፖልዬ ጌታ ብርክ ያድርገ። እኔ እንኳን ልናገር የነበረው ምንድን ነበረ? ከዚህ በፊት ናውዴን፣ ካሌቦን እና ፖልን አይቸው ነበረ ቲክቶክ ላይ እና like አንተ ቤት እንትን ሲያገለግሉ እና የሆነ ማለት እኔ ጌታን ቀምሸው ከዛ back አድርጌ ነው በዓለም ምናምን ነገር እና ግን እየተመላለስኩኝ ትምህርት በማዳመጥበት ሰዓት ላይ like እኔ ከነሱ ምን እንዴት አንሼ ነው ላለሁ፣ እኔ ከካሌብ እንዴት አንሳለሁ፣ ከፖል እንዴት፣ ከናውድ አብሮ አደጌ እንዴት አንሳለሁ እል ነበረ። እና የሆነ ምንችለው ነው እኔ ያልቻልኩትኝ መጽሐፍ ቅዱስም በቃ ስለበሉት ነው ብዬም አሰብኩኝ የሆነ ሰዓት ላይ፣ አይ በጸሎት የሆነ ነገር በቃ ስለጸለዩ ነው ብዬ አሰብኩኝ። እና ለምንድን ነው ግን የሚል ጥያቄ ሆነብኝ። እና የሆነ ሰዓት ላይ በቃ በጣም እንትን ለምን ወጣቶች ናቸው፣ እኔን የሚያሳስት እነሱን ያሳስታል፣ እኔን የሚፈታተን እነሱን ይፈታተናል። ለምን እኩያሞች ነገር ነን አይደል? ታላቃቸው ነኝ ለነገሩ እና አይ ለነገሩ ነው። እና ምንድነው እንትን ስል ለካ ቀላል ነው። ቀላልነቱ ምንድነው? ጌታ ፊት ቆሞ ተንበርክኮ ጌታዬ ሆይ እንትን እችላለሁ አይደለም፣ እኔ perfect ነኝ አይደለም፣ እኔ መጽሐፍ ቅዱስን በልቻለሁ አይደለም፣ እኔ በጸሎት ጎበዝ ነኝ አይደለም። እኔን የመሰላችሁ ወጣት ሰዎች ካላችሁ back ያረጋችሁ ወይ ደግሞ ሲያስቀኑ የምትሉ ከሆነ እናወደን እነ ፖል እነ ካሌብን ጌታዬ ሆይ እንካ ማንነቴን ማለት ብቻ ነው። እንካ ውሸታምነቴን፣ እንካ አስመሳይነቴን፣ እንካ ኃጢአቴን፣ እንካ በቃ ለጌታ እንካ ስትሉት ብቻ ነው። ምንም ሳንሰስት ለጌታ የምንሰጠው ምን እንደሆነ ታውቃላችሁ? ሁሉም ሰው ልሰብኳቸው ስትሄዱ በለኔ ኃጢአተኛ ነኝ ነው። ኃጢአታችንን ብቻ ነው ለጌታ ደስ ብሎን የምንሰጠው፣ ሳንጠራጠር የምንሰጠው። ምክንያቱም እኛ የምናውቀው 100% ምንድን ነው? ኃጢአተኛ እንደሆንም ብቻ ነው። ግን ለኃጢአት ደግሞ የሞተ እንዳለ፣ ያዳነን ኢየሱስ ክርስቶስ እንዳለ፣ ደግሞ የሆነ መድኃኒት እንዳለ እንረሳዋለን። ሁል ጊዜ የምንናገረው ምንድን ነው? እኔ እኮ ኃጢአተኛ ነኝ፣ እኔ እኮ ኃጢአተኛ ነኝ። የሆነ ጀማ ጋር ትሄድና አንተ ኢየሱስ እኮ ይወዳል፣ ኧረ አባዬ በቃ ላሽ በይ፣ እኔ ኃጢአተኛ ነኝ። ኃጢአትነታችንን በደንብ 100% እናውቃለን። ለኃጢአት ግን መስዋዕት የከፈለውን የተዋረደውን ኢየሱስ ክርስቶስ ግን የሆነ አብጠረጠር ነው። ስንቆይ ደግሞ ለመር ነው። ወደ ጌታ more የቀረበ እኮ ጌታን ነው የሚፈራው። በቃ ለካ እንደዚህ ትልቅ ነው፣ ለካ እንደዚህ ፍቅር ነው፣ ለካ እንደዚህ እወደዳለሁ ነው የምንለው። እና ብቻ ባጭሩ መስጠት የምንችለው እንካ እኔ ያልኩትኝ አሁንም የምለው አሁንም እዚህ ሆኜ የምለው ምንድን ነው? እንካ ጌታዬ ውሸታምነቴን፣ እንካ አስመሳይነቴን፣ እንካ የሆነ አውሬ ብቻ መሆኔን፣ እንካ ስጌን ኃጢአቴን እንካ። ያኔ ጌታ ይቀይራል፣ ያኔ አቅም ይሰጣል። እና ማናችሁም ብትሆኑ በኃጢአት ልምምድ ውስጥም ብትሆኑ ምንም ብትሆኑ በቃ እንካ እንካ ብቻ ለጌታ ይሄ ውሰደኝ፣ ተጠቀምብኝ፣ ቀይረኝ። ያኔ የእናንተ ኃይል አይታይም፣ ሁሉን የሚችለው ኢየሱስ ይታያል፣ አቅም ይሰጣችኋልና። ብቻ ትንሽ ነው የቀመስኩትኝ። ሁላችንም more ቀን በቀን ደግሞ ስንቀርበው ፍቅሩን ነው እኮ ሁሉም የሚሰብከው እኮ ፍቅሩን እኮ ነው። ግን ቀን በቀን አዲስ የሆነ ፍቅር፣ ቀን በቀን የመስቀሉ ትርጉም ነው እየገባን እየገባን ሲመጣ wow በቃ የማይለመድ አምላክ፣ የማያልቅ አምላክ፣ ፍቅር የሆነ ኢየሱስ እና more መንፈሳዊ አይናችን ሲበራ፣ መንፈሳዊ ጆሯችን ሲበራ ጌታ እንደሚለው እኔ እንጃ እና እንደዛ ነው ብቻ። ሊያስለቅሱኝ ነው እንዴ እነዚህ? አልሰማችሁም። እና ይሄ ነው ብቻ ግን።
ፓስተር የገባው እኔ እዚህ ጋርም ናቲ ናቲ ሲል by the way አስታውሱ፣ የጌታ ቃል የሚለው ሸክማችሁ የከበደ ነው፣ ብርቶች ነው አይደል? ሸክማችሁ የከበደ ነው ያለው። ምን ሊሆን ሲል ሊያሳርፋችሁ ላሳርፋችኋል። ስለዚህ ሸክማችሁ የከበደ እስከተባለ ድረስ መምጣት ነው በቃ ጌታ ጋር። ሸክማችሁ የከበደ አትርሱ።
ሰይጣን እንዳይሸውዳችሁ። ብርቱዎች አይደለም እዚህ ያሉ፣ በጣም ደካሞች ነው እዚህ የነበር ነው። የሆነ ሰው በጣም በጌታ በርትቶ ካያችሁት ያ ሰው በጣም ደካማ ነበር ማለት ነው። በጣም አይችልም ማለት ነው። ጌታ ጋር ካያችሁት ከሁሉም በጣም የማይችለው ሰው ነው የበረታው ማለት ነው። ምክንያቱም የሚገለጠው የእሱ ጸጋ ብርታት ነው፣ የእሱ ኃይል ብርታት ነው። እና አንድ የመጨረሻ ምላችሁ ነገር እዚህ ውስጥ የደከማችሁ ካላችሁ፣ አዎ በኃጢአት ስንወድቅ መንፈስ ቅዱስ እናሳዝነዋል። ግን ደግሞ በደሙ እርግጠኛ ሆነን ሳንነሳ ደግሞ የባሰ እናሳዝነዋለን። ስለዚህ በክርስቶስ ደም እርግጠኛ ሆናችሁ ከእንደገና ታጥባችሁ ተነሱ።
አሜን።
ያነሳል።
አሜን።
ኢየሱስ ጌታ ነው። ተባረኩ።
አሜን። My goodness፣ ካሌብ አለክ?
ሻሎም ፓስተር፣ እንዴት ነህ?
አለሁልህ።
ሰላም።
ጌታ ይመስገን።
ናውዴ፣ ናቲ ስላየሁ በጣም ደስ ብሎኛል። ፖል።
ካሜራችሁን ክፈቱ። በጌታ ምንድን ነው?
ፓስተር፣ እንደዚህ ላወራ ይፈቀድልኛል? Please።
It's okay። Family እኮ ነው፣ እዚህ family ነው ያለን። ናውር ከከፈተ እኮ ማን ነው የማይከፍተው እኮ?
በጣም ደስ የሚል ነገር ነበር በኢየሱስም ሰማ የነበረው። በተለይ ደግሞ እንደዚህ ተመሳሳይ እድሜ ሆነን አላ እኔ የቀመስኩትን ኢየሱስን፣ እኔ በምንም አይነት ነገር ላይ የማልፍበትን ነገር እነሱም ያው same እነሱም ያልፋሉና የቀመሱትን ኢየሱስን ሲናገሩልኝ በጣም ደስ ይላል ጌታ። ከዚህ መጀመሪያ ላይ ግን ትንሽ እንትን ማለት የምፈልገው በተለይ ናውዴም ስለ ናቲ ትንሽ ነግሮኛል፣ አጫውቶኛል። በተወሰነ መልኩ የናቲንም ምስክርነት አውቃለሁ እና በጣም ነው የሚያስቀናው። በጣም ደስ ይላል ጌታን። I wish እኔም እንደዚህ የኔ የምለው አብሮ ጓደኛዬ፣ አብሮ አደግ ጓደኛዬ ያው የተወሰነ ነገር ያለው ስለ ጌታ እንደዚህ ደስ ይላል። አብራችሁ አድጋችሁ ጌታን ያ ሰው ሲያገኝላችሁ በጣም በጣም ደስ የሚል ስሜት ነው ያለው ማለት ነው እና በጣም በጣም ደስ ይላል። እንኳን ናቲሾ ጌታ አይንን ያበራል፣ ናውዴም ጌታ እንኳን አይንን ያበራል፣ ፖልሻም ጌታ አይኖቻችንን በጣም ነው ያበራልን ማለት ነው እና በጣም ደስ የሚል ነገር ነበር ስትናገሩ የነበሩት። በቃ እኔ ያስመሰከረልኝ ምንድን ነው፣ ለካ ክርስቶስን ይዞ መኖር ማትረፍ ነው። እኔ ይህንን መሰክራለሁ። ምንም እኔ እንጃ እንደውም በፊት የነበሩኝን ነገሮች እርግፍ አድርጌ ስተው አንደኛ እኔን ጠቅሞኛል፣ ያ ኪሴንም ጠቅሞታል። Welcome ናቲሻ። የምር ብዙ ነገር ይመለሰልኝ፣ ሰላሜ ተመልሶልኛል። የተፈጠርኩበት ዋና ምን እንደሆነ ገብቶኛል ማለት ነው። ለካ የተፈጠርኩበት ዋናው ነገር ክርስቶስን መስሎ መኖር ነው። ዋና የተፈጠርኩበት ነገር ለካ አላህ ክርስቶስ ያለኝን ነገር ስንኖረው ነው ለካ ትክክለኛ እውነትን የኖርኩበት ነገር የምኖርበት ነገር ለካ ነው የሚያስብለው ማለት ነው። እና ደስ ብሎኝ ነው ሁሉን ነገር እርግፍ አድርጌ ተውኩትኝ። ናቲሻ ደስ ብሎ ነው አንተም እኮ ሁሉን ነገር እርግፍ አድርጌ ተውከው። ያ ናውዴም ብንሆን ሁላችንም ብንሆን በቃ አንዴ አንዴ ወሰደን ማለት አንዴ የሱ ብቻ አድርጎ አስቀረን። እኔ ቅድም ራሱ ናውድ እያለው ነበር፣ እኔ አልችልም ከክርስቶስ እንትን እንጂ ተለይቼ አይሆንልኝም። ለምን ማለት ምንም ነገር ሊለየን አይችልም ከክርስቶስ ፍቅር። ወጣት ብንሆንም ምንም ብንሆንም ሊለየን አይችልም። በቃ የፈለገ አለ የተባለ ብር ብናገኝም ልባችን አንዴ ተወስዷል በሱ። በቃ ለምን አናጣም? ብራችንንም ቢሆን ለምን አናጣም? ያለንን ስም ለምን ምንም ነገር አናጣም። በቃ የሱ ብቻ ነን። አንዴ እኔ እንጃ የክርስቶስ የገባለት ሰው እስከ መጨረሻው የሚገባለት በቃ ምንም ነገር እንደማይለየው ያስታውቃል ማለት ነው። እና ስለ እንትንም እየተናገሩ ነበር ስለ እንደዚህ መመስከር ምናምን ነገር ላይ እና ስለሱ በተለይ የሆነች ቃል አለች ሮሜ 8:19 ላይ የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና የሚለው ቃል። እኔ ይህን ቃል ታርጌ ተረዳሁትኝ። ለምሳሌ በጣም የምወደውን ሰው ላገኘው ስል እናፍቃለሁ ወይ ደግሞ ስለምወደው ብቻ ያን ሰው ሳስበው ናፍቆቴ ውስጤ ይነሳሳል እና ያን ነገር ለማግኘት በጣም ነው የምፈልገው ማለት ነው። ለካ እግዚአብሔርን የማያውቁ ሰዎች ይፈልጉታል፣ ባያውቁትም ኢየሱስን ግን ካሉበት ነገር ላይ መውጫ መንገድ ይፈልጋሉ። መንገዱ ደግሞ ኢየሱስ እንደሆነ አላህ በእውቀቱ ባይኖራቸውም ግን ይፈልጋሉ እና የፍጥረት ናፍቆት የእግዚአብሔርን ልጆች፣ ያ ማለት የፍጥረት ናፍቆት የናቲን መነሳት ነው የሚፈልገው፣ የኔን መነሳት ነው የሚፈልገው፣ የፓስተር መነሳት ነው የሚፈልገው፣ የናውዴን መነሳት ነው የሚፈልገው፣ የሁላችንን መነሳት ነው የሚፈልጉት።
ይጠባበቃሉ። ካለሁበት ነገር እንዴት ነው ልወጣ የምችለው ይላሉ። Yeah፣ በተለይ ታስታውሳላችኋ፣ ሳቅ ያለበት የሚመስል ግን ሳቅ የሌለበት fake የሆነ ህይወት እኮ ነው ዓለማዊ ህይወት ማለት። ያለበት የሚመስል ግን ደስታ የሌለበት፣ ሰላም ያለበት የሚመስል ግን fake ኡ ሰላም የሆነበት ማለት ነው። ምንም እፎይ የማያስብል። አንዳንዴ እኮ ይሄ ሀሴት የሚባለው ነገር እኮ ማግኘት የሚቻለው በ Christ ብቻ ነው። ሀሴት የተባለው ነገር ማግኘት የምንችለው በ Christ ነው። Yeah፣ የሆነ አንዳንዴ እኔ ምንም ነገር ሳላደርግ ጌታን ነው የምላችሁ ቁጭ ብዬ መንፈሱ መጥቶ ደስ ብሎ ያጫውተኛል ማለት ነው። በቃ መንፈሱ መጥቶ እውነትም ክርስቶስ የእግዚአብሔር ልጅ እንደሆነ ይመሰክርልኛል። መንፈሱ መጥቶ ያለሁበት ትክክለኛ መንገድ እንደሆነ ይነግረኛል ማለት ነው። እና ይሄ መንፈስ ማግኘት የሚቻለው በክርስቶስ ኢየሱስ አማካኝነት ብቻ ነው። Yeah፣ እና ብዙዎቻችሁ እዚህ ያላችሁ በተለይ ወጣቶች የሆናችሁ ምንም አይነት ነገር ውስጥ ብትሆኑ እመኑኝ ባትናገሩም ግን ካላችሁበት ነገር መውጣት ትፈልጋላችሁ። ካላችሁበት ሰላም የመሰለ ግን ሰላም ከሌለው ህይወት፣ ካላችሁበት ደስታ የመሰለ ግን ደስታ የሌለበትን ህይወት ውስጥ መውጣት ትፈልጋላችሁ። ያ መውጫ መንገዱ ደግሞ ክርስቶስ ብቻ ነው። እሱ ብቻ ነው። Perfect ሁናችሁ መምጣት አይጠበቅባችሁም። ከነሸክማችሁ ነው የሚፈልጋችሁ። ካላችሁ ነገር ላይ ነው የሚፈልጋችሁ። አይ መጀመሪያማ ይሄን ነገር አስተካክዬ ክርስቶስ ልከተል፣ መጀመሪያማ ይሄን ነገር አሟልቼ፣ no፣ perfect መሆን አያስፈልግም። Perfect ሳትሆኑ የሚፈልጋችሁ ኢየሱስ አለ። ከነ ቆሻሻነታችሁ ካላችሁበት ነገር ብትመጡ አቅፎ የሚቀበላችሁ፣ የሚያሳምራችሁ፣ ፍቅር ምን እንደሆነ የሚሰጣችሁ፣ የሚያሳያችሁ ኢየሱስ አለ።
Come on ካሌብ።
Yeah፣ እና አይታወቃችሁም እንጂ ይሄ ሮሜ 19 ላይ፣ ሮሜ 8:19 ላይ እንደሚለው የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። ይህ ትጠብቃላችሁ፣ ትፈልጋላችሁ። መቼ ነው ከዚህ ነገር መውጣት የምፈልገው? መቼ ነው ከዚህ ነገር ሰላም ሊኖረኝ የሚችለው ትላላችሁ። ያ ሰላም መስጠት የሚችለው ግን እኔን ሰላም የሰጠኝ ኢየሱስ ነው። ክርስቶስ ኢየሱስን ካልቀመሳችሁ ሰምታችሁት ሊገባችሁ አይችልም። ይከብዳል። ሰምታችሁ ካልቀመሳችሁ፣ ሰምታችሁ ኢየሱስ ጌታ መሆኑን፣ ኢየሱስ ሰላም መስጠቱን መስማት ሰው እንዲሰማ ይችላል። ካልኖራችሁት ግን፣ ቀምሳችሁ ካላያችሁት ይከብዳል። ኑሩት ኢየሱስን እስቲ አንዴ ቅመሱት፣ እስቲ አንዴ አስገቡት እስቲ። እኔ ድሮ አስታውሳለሁ ፓስተር መጀመሪያ ጊዜ ሲጋራ ስሞክር ምን ችግር አለው ይሄን የሞከርኩት ገብቶሃል። ሲጋራ ዝም ብዬ ሞክሬያለሁ። ሰው እኮ እንዲህ በዓለም ሲኖር እኮ መጠጥ እስቲ ልሞክረው ብሎ ሞክረናል። ድሮ ታስታውሳላችሁ እነ ናቲ እና ወዲህ ፓፕስን ሞክር ምናምን ካስታወስ ዝም ብለህ ትሞክራለህ እኮ ገብቶሃል። እስቲ ኢየሱስን እንደዛ አንዴ ሞክሩ እስቲ ዝም ብላችሁ እስቲ አስገቡት፣ አንዴ ዝም ብላችሁ አስገቡት። የምሬን ነው፣ የምሬን ነው። የሚገርም ነገር ነው የሚያመጣው በህይወታችሁ። አያችሁ፣ ጳውሎስ በጣም የሚገርመኝ ክርስቶስን ካገኘው በኋላ ያለው ህይወት ያስገርማል። ከ encounter ከደማስቆ በኋላ ያለው ህይወት ከተነካበት ከአንዴ ከተነካ በኋላ ምን እንደሆነ ማየት ይቻላል። ጳውሎስ እንዲህ ምንም ነገር እየሞከርን አንዴ እስቲ ኢየሱስን ሞክረው እስቲ አንዴ አንዴ ብቻ ዝም ብላችሁ ያዝ እናድርገው። እመኑኝ እመኑኝ፣ ይሄ ኢየሱስ አንዴ ከገባ ያስተምራችኋል፣ ማን እንደሆነ ያሳያችኋል። ይህም ብቻ ልናገር። በጣም ነው የምወዳችሁ። ብርክ በሉልኝ።
ዛሬ ሰው ምን ላይ ነው ተጥዶ የመጣው?
ልበል?
አዋ ግድ ነው።
ድምፅ ይሰማል በደንብ።
በደንብ።
ክብር ሁሉ ለኢየሱስ ይሁን። እኔ በጣም ይሻላል። ክብር ሁሉ ለኢየሱስ ይሁን። እኔ አሁን ካሊብ እያወራ ብዙ ጊዜ ያው ከካሊብ ጋር ታውቃለህ ያለንን ያው ምንድን ነው የሚባለው fellowship relationship ልበለው ወንድምና እህትነት እና እውነት I'm so proud ካሊብዬ፣ እውነት I'm so proud of you። ሰሞኑን ከ2 ቀን በፊት እያወራን ነበር። የዛሬ 2 ዓመት
ካሜራ ክፈት ካሌብ፣ እንደ አፍን እንዲከፍተ ካሜራ መክፈት ያቅተው።
ማይመች እንትን ነው ያልኩት። እሺ ትንሽ ደቂቃ፣ እሺ 2 ደቂቃ፣ 2 ደቂቃ።
እና ልዬ I'm so proud of him። የዛሬ 2 ዓመት የነበረበትን ሁኔታ ብታውቅ እና እንደዚህ አንዳንዴ እንደዚህ living testimony ዎች ያስፈልጉናል አይደለ? እንደዚህ የሚታይ የሚዳሰስ ነገር እና እኔ ህያው ምስክር፣ እኔ ስለ ራሴ ህይወት፣ ስለ ራሴ መዳን ያው ሁል ጊዜ እንደምገረም ነው። ሁሌ በቃ ለእኔ ሁል ጊዜ ያስደምመኛል። እኔ ከዛ ህይወት መውጣቴ ሌላ ታሪክ ነው። ግን እንደዚህ ደግሞ ታናናሾችን I'm so proud of you guys፣ ናኦዴ፣ ፖል፣ Europe for Jesus ኦች ሁላችሁም ሴት እህቶቼ እነ ሻሎም፣ እነ ገኒ፣ እነ መርሲ፣ I'm so proud of you guys፣ እነ ሀፒዬ፣ በተለይ ደግሞ ካሌብ ደግሞ like አብረን አንድ ሀገር ውስጥ ስላለን እና በቃ ያለውን ለውጥ ስለማቅ፣ ስላየሁኝ፣ literally እግዚአብሔር transform ሲያደርገው አብሬው ስለነበር ዛሬ ላይ ቆሞ እንደዚህ ሲናገር ይሄ ከእግዚአብሔር ካልሆነ በሰው ዘንድ የሚቻል አይደለም እና መንፈስ ቅዱስ በሱ ውስጥ አልፎ ሲናገር አሊ you have no idea። አንዳንድ ጊዜ እኔ ሲጨንቀኝ የምደውለው ማን ጋር ነው ታውቃለህ? ዛሬ ላይ ካሌብ ጋር ደውልና ጸልይልኝ እለዋለሁ። ካሌብ ጨንቆኛል እለዋለሁ። ያን ያህል እግዚአብሔር transform ያደርጋል። የኢየሱስ ፍቅር እውነት ሰውን ይቀይራል። ዝም ብለን እዚህ የምናወራው የምናደርገው ነገር አተን አይደለም። አሁን midnight ነው እኛ ጋራ፣ ግን ፍቅሩ ማለት ነው በቃ ገዝቶናል። ፍቅሩ ልባችንን ገዝቶታል። በቃ አንበርክኮኛል። እኔ ሁሌ እላለሁ በዚህ ምድር ላይ ማንም ቤተሰብ፣ ዘመድ፣ ማንም ሰው አልታዘዝ ያልኩ ልጅ ልቤ የተንበረከከው ለኢየሱስ ነው። ካሌብን ዛሬ ላይ ሳየው እንዴት ልበልህ የነበረው lifestyle ራሱን ሊናገር ይችላል። ካሌብ መናገር ከተፈቀደልኝ አንድ ሁለት ነገር ልበል። የሚገርም ነገር የዛሬው እኔና ካሌብ የምንተዋወቀው church ውስጥ ነው እና እሱ በጣም by the way YouTuber ነው። ሰዎች በጣም ያውቁታል። Kind of famous ምናምን እና ይታወቃል እዚህ ጀርመን ውስጥ። እና አጋጣሚ ሆኖ ደግሞ እኔ አላውቀውም በዛን ጊዜ እና መጥቶ እኔን ለካ እሱ ደግሞ እኔን ያውቀኝ ነበረ ቀደም ብሎ ማለት ነው። እኔ ደግሞ በዓለም እያለሁ በጣም ዱርዬ ስለነበር፣ ቅልል ያልኩ ዱርዬ ስለነበር በተለያየ ነገር ሚዲያ ላይ ደግሞ ለካ ያየኛል እና ገርሞታል የኔ መቀየር። Church ውስጥ worship ሳደርግ አይቶኝ መጥቶ ልክ ከፕሮግራም በኋላ አቅፎኝ እንዴ ልጅ እና የሆኑ ይነግሮኛል፣ እንትና ወንድም ነው እኮ ምናምን ብለው ያወራሉ ስለ ካሌብ። ካሌብ ይባላል። ማን ነው ይሄ ካሌብ? እኔ ደግሞ ያው ትንሽ ያቺ pride ነገር አለችብኝ አያለው። ከዛ መጥቶ እቅፍ አድርጎ ምናምን ስዬ በጣም ደስ ብሎኛል፣ አንቺ እንደዚህ ተቀየረሽ ማየቴ ምናምን ሲል ግራ ገብቶኛል። Okay ምናምን ብዬ የሆነ ጊዜ ከዛ ተዋወቅን፣ አንድ church ህብረት ማድረግ ጀመርን። ልደቴ ላይ happy birthday ብሎ ሲጽፍልኝ ከ2 ዓመት በፊት ጽፎልኝ ያውቃል በሌላ ልደት እና እኔ ግን አላውቀውም፣ ignorant ስለነበርኩ scroll አድርጌያለሁ ዝም ብዬ እና ወይ ጉድ ብዬ። አንድ ወንድም አለን በጣም እንወደው፣ አብሮን Bible study የሚያጠና ነበርና ምን ብሎናል? ሁለታችሁ እግዚአብሔር በእናንተ መሀል የሚሰራው ስራ አለ ብሎ አስቀድሞ ነግሮ ነበረ። ገና እንደተዋወቅን አካባቢ ነው እና ስለ ህይወቱ ይመሰክርልኝ ነበር። ሁሉ ነገር ያለውን ነገር ይነግረኝ ነበር እና እኔ የማውቀው በቃ በጌታ ቤት ያደገ ልጅ፣ ክርስቲያን የሆነ አንድ church ማውቀው ልጅ እንደሆነ ነው። እና long story short እኔ ከልጄ ጋር ሆስፒታል ሆኜ ሳለ ሳስታማት ልጄን እሱ የደወለ እኔን ያጽናናኝ ነበር። አብሮ ይጸልይ ነበረ። Bible እናጠና ነበረ። ከዛ testimony ውን ይነግረኝ ነበረ። ለካስ እሱ በዛ ሁኔታ ውስጥ ሆኖ በጣም ሱስ ውስጥ ገብቷል። ሳያስበው መልሶ backslide አድርጓል። እኔን ካጽናናኝ በኋላ፣ እኔ ከዛ ነገር ውስጥ እግዚአብሔር ረድቶኝ በድል ከወጣው በኋላ የበለጠ ወንድምና እህትነታችን ጠበቀና አንድ የሚገርመኝ ነገር እግዚአብሔር በካሌብ ውስጥ አልፎ ሲሰራ የፈለገ በቃ ጭምልቅልቅ ያለ ኢየሱስ እስራት ውስጥ ሆኖ ኢየሱስን ግን አይለቀው። ተጨማልቆ ወድቆ በቃ ምንድን ነው ይባላል ድምጥምጥ ወጥቶ still ከኛ ጋራ Bible study ሰዓት ሲደርስ ይገባል። አልዬ አንድ ነገር ልንገር፣ እንደዚህ እያወራሁት መጽሐፍ ቅዱስ እያነበብን በቃ አይኑ እንደዚህ ጥብብ ብሎ እያለ እኛ እየጸለይን እሱ እንቅልፍ ይወስደዋል። አያችሁ፣ ቅድም እየተናገራችሁ ነበር ሁላችሁም፣ እናንተ ሸክም የከበዳችሁ ኑ ወደ እኔ ነው ያለው። እናንተ ሸክማችሁን ያራገፋችሁ አላለም ኢየሱስ። እስከነ ሸክማችን ነው ኢየሱስ የሚፈልገን። እስከነ ኃጢአታችን፣ እስከነ ቆሻሻ ልብሳችን ነው ኢየሱስ የፈለገ። እያንዳንዳችን እዚህ ጋር ታሪካችን ቢገለጥ ሁላችንም ቁሽሽሽ ብለን ነው አይደለ የመጣ ነው። እናፍራለን ያንን መናገር። እኔ ስለ ካሌብ ሁል ጊዜ ምን ያስገርምሻል ብትለኝ በቃ አንድ ጊዜ በጣም የሚገርም idea መጣልኝ አለ። Business idea። በቃ ከዚህ በኋላ በሱስ ውስጥ ሆኖ ይህን የምናገረው ለእግዚአብሔር ክብር ነው። ሰዎች እዚህ ወጣቶች መጥተው ሲናገሩ የሆነ የተሰበኩትን ነገር አይደለም፣ ሰዎች የነገሯቸውን አይደለም።
በቃ ኢየሱስን የቀመሱትን ያህል፣ ያዩትን ያህል፣ የዳሰሱትን ያህል ያንን የቀመሱትን ኢየሱስን ነው እኛ መተን እዚህ ለእናንተ ልንሰጣችሁ የምንፈልገው። ልባችን የሚቃጠለው እኛን ያወጣን እኛን ያዳነንን ጌታ ለእናንተ share ማድረግ የምንፈልገው ለዛ ነው። እና በጣም በሱስ ውስጥ ሆኖ ስራ መሄድ አቁሟል። የቤት ኪራዩን አይከፍልም። በቃ የቤት ኪራይ መክፈል ያለበትን በቃ ጥቅማ ጥቅሙን ይገዛበታል። እና በጣም ደግሞ luxury የሆነ ሱስ ነው የእሱ ብታይ፣ ፓፊል እና order ነው የሚያደርገው ምግብ። እና አንዳንዴ በጣም እንትን ሲለው order ታደርጊልኛለሽ ይለኛል። እና እውነት እዚህ ቁጭ ብሎ ስታዩት እንደዚህ ጌታ ጌታ ሲል ዝም ብሎ እንዳይመስላችሁ። እግዚአብሔር ትልቅ ነገር በሱ ህይወት ውስጥ ሰርቷል እና ደግሞ አላማም አለው። ትልቅ ነገር እግዚአብሔር በአንተ ህይወት ውስጥ እንደሚያደርግም ደግሞ አምናለሁ። እና ብሩን ጨርሶ አልዬ የሚያደርገው ነገር ግራ ገብቶት አሁን የሚገርም business idea አለኝ አለ። እሺ ልስማህ አልኩት እና አውቆ የሆነ ይደባብሷል፣ የሆነ crypto ምናምን ይለዋል። እና እኔ ግን ይገባኛል፣ ያው እኔም በዛ አይደል ያለፍኩት። ካሌብ አትዋሸኝ እለዋለሁ። ትክክለኛ ይሄ ቢዝነስ ምናምን የምትለው ምን ልታደርግ እንደምትፈልግ ንገረኝ እለዋለሁ። አይ በቃ አለ አይደል አሁን በቃ ሁሉ ነገር ስላለቀብኝ፣ የማጨሰው ስላለቀብኝ እረከባቸውና ከዛ ያንን እሸጥና ከዛ ከሸጥኩ አሁን ችግር ውስጥ ገባ። እንዴት እንደምንጣላ እንደ ወንድም እንደ እህት 3 ቀን ዘጋዋለሁ። አንዳንዴ አብረን ጸልየን በቃ ጌታ ነፃ ወጣኝ አሜን ሃሌሉያ ብሎ ስልኩን ዘግቶ next day ደግሞ business idea መጣልኝ ብሎ ደግሞ ይደውልልኛል። ሊሸጥ እኮ ነው ጭራሽ። አየው ጠላት እንዴት እንደሚሰራ እንደነበር፣ ያለውን የነበረውን ቤቱን ሊያሳጣው፣ ስራውን፣ everything mind ኡን ሊያሳጣው ነበር። በስተመጨረሻ ጌታ ባይደርስለት አለ። እውነቴን ነው የምልህ mind ኡን ሊያሳጣው ነበር ሰይጣን። እና እኔ አይረሳውም፣ ያ ቀን አይረሳኝም። አሁኑኑ አንድ ነገር ታደርጋለህ አልኩት። ከሰዎቹ ያንን I don't know ምን ያህል ሚሊግራም ወይስ ምን ያህል ኪሎ እንደነበር ይዞ የመጣው እና አሳየኝ እንደዚህ እና ይኸውልሽ ይሄንን ነው፣ ይሄንን ሸጥና አለ። ከዛ በኋላ እዳይን እከፍላለሁ ሰዎቹ ጋር። ከዛ ደግሞ እንደምንም ብዬ እንትን expand አደርግና በቃ ከእዳይ ሁሉ ነፃ እወጣለሁ አለ። ስሙን ላለመጥራት ነው። ከዛ በጣም በቃ በጣም ነው የደነገጥኩት። በጣም ነው የደነገጥኩት። አሁኑኑ video call FaceTime ያደረ አሁኑኑ እያየው ሽንት ቤት ውስጥ ወርውረው አልኩት። አሁኑኑ። ከዛ በቃ like literally እስራት ውስጥ ነበረ፣ demon ይዞት ነበርና ይዞት ልጣለው አልጣለው ልጣለው አልጣለው ይለኛል። ከዛ እኔ በውስጥ ጸለይ፣ በኢየሱስም ጌታ ሆይ በቃ ልቡን መልሰው ወደ ራሱ መልሰው nothing። የመጀመሪያ ቀን አሁን ግራ ያጋባሽ ነው ብሎ ዘጋብኝ። Long story short በስንተኛው ቀን ጌታ ሌሊቱን ሙሉ ከአንድ ወንድም ጋር ስንጸልይ ለካሌብ አደርን። ጌታ በጣም በኃይል እየረዳኝ ነበረ። እኔ ያኔ የ8 ወር እርጉዝ ነበርኩኝ የመጨረሻው ልጄ። እየጸለይን አደርን። ከዛ በንጋታው ራሱ ደግሞ ይደውላል አለ። እኛ እንደውልለትም ራሱ ፈልጎ ይመጣል። ይህን ያለው ኢየሱስን የሚወደው በቃ ራሱ ይመጣል። ኧረ ከእናንተ እንጸልይ ይላል። Bible study የለንም እንዲህ ብሎ ይመጣል። አንዳንድ ቀን እኛ በኃይል በቃ እየጸለይን እየተቀጣጠልን አሜን በል እንጂ ካሌብ ሲባል ካሌብ ለካ አብርቶ ከኢየሱስ ጋር ሰላም አለ። ኢየሱስ ካለ እኮ ሰላም አለ። ኢየሱስ ካጠገቡ ኢየሱስን መንፈሱን ካጠገቡ አድርጎ እሱ በቃ የለም ሰባተኛ ዓለም ውስጥ ገብቷል። እኛ እየጸለይን ነው ለእሱ። ብቻውን ሲሆን አይተኛም ነበረ፣ አጭሶም አይተኛም። እኛ ጋር ግን መጥቶ Bible study prayer time ላይ መጥቶ ግን ሰላም ይሰማው ነበር፣ ረፍት ይሰማው ነበር፣ ይተኛ ነበር በዛ ውስጥ። በዚህን ያህል ጌታ በፍቅሩ እንደዚህ በቃ በክንዱ አቅፎት ነበረ። ጠላት ለክፉ ያዘጋጀውን ሊገለው የነበረውን። ክብር ሁሉ ለኢየሱስ ይሁን። የረዳን ጌታ ስሙ ይባረክ። ስለ ሀሳብ እያወራ ሀሳባችን ላይ ነው አይደለ? የሰው የኛ መለወጥ የሚጀምረው ሀሳባችን ላይ ነው እና ሁልጊዜ ደስ የሚለኝ ቃል አለ። ይሄን ነገር ሳስብ ክርስትናን መኖር የምችለው by the way ከመንፈስ ቅዱስ የተነሳ ነው። ሲጀምር ያለ መንፈስ ቅዱስ እኔ ያቺ ኃጢአተኛዋ ሚሲ ነኝ። ምንም የተቀየረ ነገር የለም። ማለት ቅድም ያልክ ነበር አይደለ? መንፈስ ቅዱስ ነው እንጂ እንደሌላ ሰው የቀየረን። ሁሌ ላለው እኔ ላፍታ ለ millisecond መንፈስ ቅዱስ ቢለየኝ ያኔ መሞቻዬ ነው። በቃ ያቺ ኃጢአተኛዋ እርኩሰት የምታደርገዋ ያቺ ሴት ነኝ፣ ራሷ መልሽ ይሆናለሁ። እና ስጋን ማሰብ ይላል አይደል መጽሐፍ ቅዱስ? ስጋን ማሰብ ሞት ነውና መንፈስን ማሰብ ግን ሕይወትና ሰላም ነውና ይላል።
ስለዚህ አሁን አንተ እየተናገርክ አሃ ለካ mind ኤ ላይ ነው ሁሉም ነገር የሚጀምረው። የስጋ ፍሬዎች የሚፈጠሩብኝ ስጋን በማስብበት moment ነው። ግን እንዳልከው የእግዚአብሔርን ቃል ካሰላሰልኩኝ፣ በእግዚአብሔር ቃል ማሰላሰል ውስጥ ከዋልኩ አደርኩኝ፣ so የእግዚአብሔርን ቃል ሳስብ ስለ መንፈስ ቅዱስ፣ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ እና ስለ ቃሉ በማሰብ ውስጥ እሰራለሁ። ያ የስጋ ማንነቴ፣ ያ የርኩሰት ማንነቴ እየጠፋ እየጠፋ ማንም በክርስቶስ ኢየሱስ የተፈጠረ አዲስ ነው፣ አዲስ ፍጥረት ነው ይላል አይደለ? ማንም በክርስቶስ ኢየሱስ የሆነ አዲስ ነው። እና መዝሙር ላይም እንደዚህ የሚል ቃል አለ አይደለ? ምስጉን ነው በክፉዎች መንገድ ያልሄደ፣ በዋዘኞች ወንበር ያልተቀመጠ ይልና ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ቃሉንም ሕጉንም በቀንና በሌሊት ያሰላስለዋል። ሃሌሉያ። እና ይሄ ማሰላሰል የሚለው ነገር በቃ ቁልፍ እንደሆነ፣ እንደገና ደግሞ ሀሳባችን እውነት ምን ላይ እንደሆነ፣ የስጋ ነገር ላይ ነው ማለት ይሄ ምድራዊ ነገር ላይ ነው ወይስ የእግዚአብሔር ቃል ላይ ነው? ቃሉ ነው አይደለ የሚያሳድገን። እና በመንፈስ ስንመላለስ በቃ everything ይሄ ምድራዊ ነገሩን እንድንንቅ ያደረገን እኮ አሁን ወጣቶች ሆነን ቅድም እየተናገርን ነበር። ብዙ ነገር፣ ብዙ temptation ኖች አሉ፣ ብዙ challenge ኦች አሉ አይደለ? በምናልፍበት የህይወት መንገድ ብዙ ነገሮች አሉ እያለፍን የምናየው፣ እኩዮቻችን፣ ስራ አብረውን የሚሰሩ፣ የሚማሩ፣ everything። በምድር ላይ ስንመላለስ ብዙ challenge ኦች አሉ። ያነዛን ግን እንድንወጣ የምንችለውና ክርስትና ልንኖር የምንችለው ከመንፈስ ቅዱስ የተነሳ ነው። መንፈስ ቅዱስን በቃ surrender ስናደርግ፣ here I am፣ በቃ እኔ አልችልም፣ አንተ በእኔ ውስጥ ትችላለህ ብለን ቦታውን፣ ስፍራውን፣ ህይወታችንን ቅድም እያለ ነበር አይደል ናቲ? በቃ እኔ like ኃጢአተኛ ነኝ፣ ውሸታም ነኝ፣ ውሰደው ስንለው ነው አይደለ? እንጂ እኔ ብርቱ ነኝ፣ እኔ በእኔ ባለኝ እውቀት እኔማ ይህን ኃጢአት አልሰራም፣ ስራ ቦታ ምንም ቢሉኝ አላደርግም ብለን በራሳችን ከተማመንን በራሳችን በተማመነው መጠን እንወድቃለን፣ እዛው ጋር ራሳችን እናገኘዋለን። ግን የምንተማመነው እኮ ጌታ ኢየሱስን እኮ ነው። ሃሌሉያ! መንፈስ ቅዱስን ነው። መንፈስ ቅዱስ ካለ ሁልጊዜ እኔ ጴጥሮስን አስበዋለሁ። ያ ቀልቃላ የነበረው፣ በቃ ፈርቶ እንኳን በአንድ ተራ ገረድ ፊት Christ ን የካደ ጴጥሮስ ልክ መንፈስ ቅዱስ በመጣና መንፈስ ቅዱስ በተሞላ moment እንደሌላ ሰው ጀግና ነው የሆነው። በቃ like መልሰው ያ ችኩሉ ጴጥሮስ እኮ አልታየበትም አይደል? እንዲህ በዛ ሁሉ ህዝብ ፊት እኮ ወንጌልን መሰከረ። እናንተ አይሁድ ክርስቶስን ያ ክርስቶስ እሱ ነው ብሎ ስለ ኢየሱስ መመስከር ጀመረ። እና እኛን እዚህ ጋር ጀግኖች የሚያደርገን ወይ ደግሞ ቅድም ወጣቶች እዚህ ካሉ ወይ I don't know ሴቶች ካሉ፣ single mom ኦች ካላችሁ እዚህ ውስጥ እኔን አይታችሁ እቺ ልጅ ልጆች አሏት ቪዲዮ እናያለን እዚህ ጋር ቁጭ ብላ ደግሞ ኢየሱስ ኢየሱስ ትላለች የምትሉ ካላችሁ ይሄ ከኔ የሆነ አይደለም። እውነት እዚህ ጋር ወንድሞቼ በዚህ እድሜያቸው በወጣትነታቸው መጥተው ኢየሱስ ኢየሱስ የሚሉ ከራሳቸው ብርታት አይደለም። ማንም በራሱ ችሎት የበረታ የለም። እኔ ሁሌ ጸሎቴ አንድ ነገር ነው። በቃ መንፈስ ቅዱስ በቃ ላፍታ እንዳትለየኝ፣ እኔም ደግሞ በቃ እንዳይቀልብኝ፣ በቃ ኢየሱስን እንዳለምደው፣ ኢየሱስን የለመድኩት ለት ነው የኔ መሞቻ ቀን። እና ቃሉን ደግሞ ቃሉን ሊያስተምረን የሚችልና ቃሉን እንድናሰላስል የሚረዳን፣ ሀሳባችን ሊቆጣጠር የሚችል መንፈስ ቅዱስ ብቻ ነው። አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም ሀሳባችሁና ልባችሁን በክርስቶስ ኢየሱስ ይጠብቃል ተብሎ ተጽፎልናል። ክብር ሁሉ ለኢየሱስ ይሁን። ሀሳባችንን በመንፈስ ቅዱስና በእግዚአብሔር ቃል ምንድን ነው like focus ካላደረግን፣ ካላሰላሰልን then ብዙ ነገር ይመጣል። Like ስልካችን scroll ስናደርግ አይምሯችን የሚቆጣጠር ነገር፣ distract የሚያደርግ ነገር፣ ወደ ኃጢአት የሚመራን ነገር፣ የሚያደክመን ነገር፣ የሚያዝለን ነገር፣ የሚያደርቀን ነገር ሁልጊዜም like የዓለም ገዢ ዲያብሎስ ስለሆነ፣ ዲያብሎስ ደግሞ በጣም ታታሪ ሰራተኛ እንደሆነ ሁላችን we can tell አይደለ? በጣም እኛም እኮ አብረነው እናገለግል ነበረ በብዙ። እና so ስለዚህ አሁን ከተማርነው ነገር በጣም የቀረልኝ በቃ የእግዚአብሔርን ቃል በማሰላሰል ውስጥ ማምለጥ አለ ከእርኩሰት፣ ከኃጢአት፣ ከተለያየ ነገር። እና ከዚህ ዓለም ልናመልጥ የምንችለው እና የስጋን ሀሳብ ራሱ ልንገል የምንችለው በእግዚአብሔር ቃል ውስጥ ነው፣ በመንፈስ ቅዱስ አማካኝነት። እና ጌታ ደግሞ ይረዳናል። ደግሞ በቃ እንድንጸልይ ጌታ እንዲረዳን ሁላችንም እውነት ቅዱሳን ተባብረን እጅ ለእጅ ተያይዘን የእግዚአብሔር መንግስት ስራ ለመስራት አንዳችን ለአንዳችን መጸለይ መቻል አለብን። መበረታታት አለብን። መማማር አለብን። ጌታ ደግሞ ይረዳናል አምናለሁ። ተባረኩልኝ።
ለእግዚአብሔር ስለመኖር እና ስለ ስጋ ምኞት እያወራን ስለሆነ አንድ ጥያቄ ላቅርብ ፓስተር። መሲ Bible ይዘሻል አጠገብሽ? ጎበዝ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1ን አንብቢልን እስኪ፣ ከዛ ጥያቄ እናቀርባለን።
አንደኛ ጴጥሮስ ምዕራፍ 4
4 ቁጥር 1። ቁጥር 1።
እሺ፣ I think አዲሱ መደበኛ ትርጉም ነው። እህቴ ቤት ስለሆንኩ።
ክርስቶስ በስጋ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን እንደ እግዚአብሔር ፍቃድ እንጂ እንደ ሰው ምኞት እንዳትኖሩ እናንተ ደግሞ ይህንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት፣ በስጋ መከራን የተቀበለ ኃጢአት ትቷልና።
አዎ፣ እና የኔ ጥያቄ በዚህኛው አካል ሳለን completely ኃጢአት መስራት ማቆም እንችላለን ወይ ነው ጥያቄው።
በጣም ድንቅ ጥያቄ ነው። አዎ፣ አንድ ነገር ይሄ አሁን ያነሳው ሀሳብ ጥያቄውን ነው scripture ኡን? ጥያቄውን ልመልስ፣ scripture ኡ ነው የትኛው ጋር?
አያይዘህ መልስ ፓስተር።
I think ጴጥሮስ በስደት ውስጥ ስላሉ ሰዎች ነው አይደል የጻፈላቸው፣ መከራን እየተቀበሉ ስላለ ሰው መከራን የማይቀበሉት ደግሞ የሚፈልጉት በጴጥሮስ context ኃጢአትን እዛ ጋር አላደርግም ብለው ነው መከራ እየተቀበሉ ያሉት። ስለ በዛ context መሰረት አንድ ሰው ይህንን ነገር ካላደረግ ወይም ኢየሱስን ካልካድከው ወይም እንዲህ አይነት ኃጢአት ካልሰራ፣ ሕግን ካልጠበክ ብለው ሲጠይቅ no ብሎ መከራ ቢቀበል ሰውየው ኃጢአትን እያደረገ አይደለም፣ reject እያደረገ ነው ማለት ነው። ገብቷል? በዛ አንጻር ነገር ግን ሰው ኃጢአት ላይ ፍጹም ይሆናል? በፍጹም አይሆንም። በፍጹም አይሆንም። ግን በጣም መጠንቀቅ ያለብን ይኸው ጴጥሮስ ራሱ እንደዚህ ይላል አይደለ? ጨምሩ የሚለው ቃል አለ ምዕራፍ 1 ላይ፣ እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶናል ይለናል። ምዕራፍ 1 ላይ ላንብበው። ምክንያቱም በአንድ ነገር ላይ ኃጢአት ያለ መስራት ማለት በአንድ ነገር perfect መሆን ማለት ሳይሆን በክርስቶስ ኢየሱስ የነበረው ያ የህይወት ምልልስ ውስጥ መግባት ነው። So እሱ ደግሞ ሙሉ ነው አይደለ? እግዚአብሔርን ነው የሚመስለው Christ። So እኛ እሱን እንድንመስለው ከተገባን የሚያስፈልገንን ነገር ጴጥሮስ ይነግረናል እንደዚህ ብሎ እንዲህ ይላል ምዕራፍ 1 ቁጥር 3፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፋትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል ብሎ እንዲህ ይላል። በዚህም እጅግ ደስ ይለኛል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብርም ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። ቆይ አንድ ጊዜ፣ just give me a minute. Yes.
Take your time, Pastor.
Yeah, ሁለተኛ ጴጥሮስ ምዕራፍ 1 ላይ እንዲህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራችሁን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጥቶናል። በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋ ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋይ በተስፋ ቃል እንድትሆኑ በእነዚህም ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። ቁጥር 5፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ ተሰጥቶናል። እግዚአብሔርን የምንመስልበት divine የሆነ ህይወትን ተሰጥቶናል አይደል? መንፈስ ቅዱስ ተሰጥቶናል። ነገር ግን ይለናል ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነት በጎነትን ጨምሩ ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስን በመግዛት መጽናናትን፣ በመጽናናት እግዚአብሔርን መምሰልን። So ጴጥሮስ እየነገረን ያለው በዛ ዝብርቅርቁ በወጣበት ዓለም ላይ አንደኛ ጴጥሮስም ሁለተኛ ጴጥሮስም ሲያበረታታቸው ምንድን ነው የሚለው? ቅድስና ላይ ነው focus የሚያደርገው። ቅድስና ላይ focus ሲያደርግ ግን በአንድ ጊዜ ትለወጣላችሁ አይለንም። ጨምሩ። ውስጣችን አለ፣ መንፈስ ቅዱስ አለ። Character ኡ ፍሬ የሚወጣው ግን ነው የሚለን ጴጥሮስ። ይሄ በወደቀው ዓለም ላይ ስንኖር በአንድ ጊዜ perfect ልንሆን አንችልም። እየጨመርን ግን እንሄዳለን። ከየት ነው የምንጨምረው? ውስጣችን ከተሰጠው ከመለኮት ህይወት ማለት ነው። እዚህ ጋር ምንድን ነው የሚለው? ትጋትን እያሳያችሁ ይላል። የሚበቅል ነገር አይደለም ማለት ነው። ክርስትና ላይ ዝም ብሎ የሚመጣ ነገር አይደለም ማለት ነው። So ቅድም ያልነው አንደኛው ቁልፍ ነገር የአስተሳሰብ ውጤት ነው። የእግዚአብሔር ቃል ስናሰላስለው የእግዚአብሔርን ቃል እንድንኖረው ያደርገናል። He has the grace ማለት ነው። So perfect መሆን አንችልም፣ ወደ perfection ግን እንሄዳለን። ስንሄድ እንዴት ነው የምንሄደው? እየጨመርን እንጂ እየወደቅን አንሄድም ማለት ነው። According to Peter ግን በምታሳየው ትጋት ልክ እሱ ይወሰናል ማለት ነው የምትኖረው ህይወት። Life ኡ ግን ተሰጥቶናል።
Life ኡ ተሰጥቶናል፣ ግን perfect አንሆንም። በዚህኛው የፈለገ ብናድግ ወደ ቅድስና ፍጹምነት በዚህኛው አካል አንመጣም ማለት ነው አይደለ? ተመልሶልኝ።
አዎ፣ እሱ በእኔ አስተሳሰብ እሱ መታሰብ perfect አልሆንም ብሎ ማሰብ በራሱ የሚያዝረከርክ ይመስለኛል። Perfect አልሆንም ብሎ ከማሰብ እኔ ክርስቶስን እንደምመስል እኔ ምሰሉ ብሏል የሚለውንም ማሰብ መቻል አለብን። በየትኛው aspect Paul መስሎታል Christ ን? በየትኛው አመለካከት ነው የመሰለው Paul? So I don't think every direction ጳውሎስ ክርስቶስን መምሷል ብዬ አላምንም። እኔ ግን ድፍረት ሰጥቶታል፣ መስያለሁ ብሏል። አረ ይሄ ማለት perfect አንሆንም ብሎ ከማሰብ ወደ ሙላቱ ግን ሁለተኛ ቆሮንቶስ ምዕራፍ 3 ላይም እንዳለው እያብለጨለጭን ከክብር ወደ ክብር ግን እንለወጣለን የሚለው mindset ሊኖረን ነው የሚገባው። እንወድቃለን ከማለት ጸጋው ያቆመናል የሚለው እሱ የታመነ ቃል። ቅድም ብለዋለች ሮሜሌ ደግሞ አንድ ቃል አይደለ? ስለ መንፈስ ማሰብ የዘላለም ሕይወት ነው፣ ስለ ስጋ ማሰብ ግን ሞት ነው። So የምናስባቸው አስተሳሰቦች ቁልፍ ከሆኑ perfect አልሆንም። አዎ obvious ነው። አልሆንም ብዬ ከማስብ ግን እየጨመርኩ ሄዳለሁ። በእምነት ላይ ይህን ጨምራለሁ፣ በዚህ ላይ ይህን ጨምራለሁ። ለምን? Already divine የሆነው life ወይም መንፈስ ቅዱስ ውስጤ አለ። Share አድርግ I'm the temple of God ብዬ ማሰቤ እሱ ለውጥ ያመጣል ብዬ አስባለሁ። ሌላ ጥያቄ አለ ወይስ የምትለው ነገር አለ?
አይ ተመልሶልኛል። Thank you.
Sanctify ስለምንሆን okay go ahead። ሌላ ጥያቄ።
እሺ ተባረክ ፓስተር። እኔ ጥያቄ ሳይሆን ልክ ቅድም ስታወራ እንደነበረው like ለእኔም መልእክት ነበረ። ለሀሳቤን በደንብ attack ሲያደርገኝ መልሼ በቃሉ መመለስ እንዳለብኝም በጣም እያስተዋልኩ ነበርና ለምንድን ነው እንዲህ የሚሆነው የምለውንም በደንብ ስትናገር ነበርና ሀሳብ ጋር እንደተገናኘ ያው ከምትሰሙትም ነገር ተጠበቁ ይላል ምናምን ሰው ሀሳብ የይሁዳንም አንስተ ነበርና ለእኔም መልእክት ነው ፓስተር ተባረክ። ለሱ ግን አሁን ምንድን ነው እዚህ ለምሳሌ ስንመጣ እንትናን ደውልለት፣ ከእንትና ጋር ህብረት አድርግ፣ ከእንትና ጋር አውሩ። ሁላችንም ስንገናኝ ፓስተር እኮ ብሎኛል፣ ፓስተር እኔንም እኮ እንዲህ ብሎኛል እንባባላለን። እና አሁን እዚህ ስንገናኝ እኔ፣ ናሂ፣ ናወድ፣ ካሌባ፣ ሜሲ፣ ናታን ሌሎችም ደግሞ አሉ እና ሀፒም ምን አይነት ህብረት አለን? አሁን ለናሂ ድካሜን ልነግረው አላፍርም፣ አልፈራም። ለናኦዲ ለማውራት አልፈራም። ለምን? ካለን ቅርበት ከወንድምነታችንም የተነሳ የመጣንበትንም ስለምናውቅ ሁላችንም የምናልፍበት ስለሆነ፣ ከዛ በተጨማሪ ደግሞ ሁላችንም እዚህ ያለነው ስለምናወራ በየቀኑ አሁን ናሂ ይደውላል፣ ናኦድ ይደውላል፣ ካሌባ ይደውላል። ስናወራ ሌላ ቦታ ሌላ ሀሳብ እንኳን ተጨምሮብን ቢሆን ዛሬ እኮ ጌታ ብሎ ሲያወራ አንድ ወንድሜ ያ ነገር ከውስጤ ይታጠባል። So ይሄ ነገር እዚህ የሚሰሙትም እዚህ ላይ wisdom እንድትሰጣቸው ነው ፓስተር። Like እኛ እንደውም በቃ በአካል አብረን ብንሆን ያው ያለችበት ሀገር ምናልባት ትቀጣጠል ይሆናል። ጌታ ይረዳናል። አንድ ቀን እንደዚያ ይሆናል። ግን እንዲህም ሆነን ግን like 10 መንገዶች like በቃ ህብረት ማድረግ ያለባችሁ ወይ ህብረት ማድረግ ያለባችሁ ግዴታ መሆኑ መጽሐፍ ቅዱስ ምናምን አልከን። Just ህብረት አድርጎ አልክ። እኛ ደግሞ submit ሆነናል። አንተ even እዚህ ጋር ደግሞ submit መሆን like አሁን አንተ ፓስተራችሁ ነኝ ምናምን አሁን እኔ አላልከኝ፣ መጣው በግድ ፓስተሪ ነህ ያልኩህ ገብቶሃል። ገና ሳትደውልልኝ ሳታወራኝ just እንደዛ ነው ያልኩት። ከዛ ያን አንተ የምትናገረውን ነገር ስለምቀበል ናሂን ደውል እናወራው፣ ናኦድ ጋር አብራችሁ እንደዚህ አወሩ ስትል ለእኛ ጠቀመን። ስለዚህ ይሄም like wisdom ነው፣ ለእኛም ጠቅሞናል። ለብቻችን እንኳን ማሰላሰል አንዳንዴ እንትን ብንል ናሂ ሲያወራን ይነሳል። ያን ነገር እጥለዋለሁ፣ አፍራለሁ፣ እዛ ጋር ይሄ ሀሳቡ ይመታል። ስለዚህ ከ submit ከማድረግም አንጻር እንደዚህ ደግሞ ህብረት እንደዚህ አይነት አዋዋል እንዲኖረን ደግሞ እለት እለት ኑሯችን ላይ ለወጣቶችም እዚህ ለሚሰሙም የሆነ ነገር ብትላቸው ብዬ።
Yeah, I think በጣም ይሄ እኮ ጌታ ራሱ ያደረገውን ይኸውላችሁ። በጣም ጠዋት ላይ ስለ አበሻ ቤተክርስቲያን እያወራን ነበር። ለምንድን ነው አሁን የደከምነው? እንደ አበሻ የሚጸልይ እኮ የለም ታውቃላችኋል። ኦርቶዶክስ ብትለው ሌሊት ወጥቶ ነው 11 ሰዓት የሚጸልየው። እስላም ብትለው በቀን አምስቴ ነው የሚጸልየው ምናምን። የመጣንባቸው background ኦች የጸሎት ችግር የለብንም። ማንበብ ትለኛለህ፣ በጣም Bible study እንወዳለን። ፈረንጆቹ ሰዓት የላቸውም ከ30 ደቂቃ በላይ አያት። እኛ እኮ የገና ዳቦ ይመስል እኮ ከላይና ከታች Bible study ምናምን ምን የሌለ study የለም። ግን በጣም ከባዱ ነገር ego አለብን። Division እኛ ጋ ነው በጣም። ባቢሎን በቃ ከባቢሎን እዛ ከዘፍጥረት 11 ተነስቶ አበሻ church ውስጥ የገባ ነው ይመስል አልፎ ማለት ነው። እንደዚህ ዘሎ ሊያዛቸው ብሎ የመጣ ነው ይመስለው። ለምንድን ነው ፖልዬ የመጨረሻ የሚዘገንነው? ኢየሱስ በመሞቱ ድህነት ብቻ አይደለም ያመጣው፣ ቤተሰብም ነው የመሰረተው። It's not መስቀል ላይ የተሰራው ስራ፣ ይህንን እኔ እንደ እብድ ነው የምናገረው። መስቀል ላይ የተሰራው ስራ መንግስተ ሰማይ የሚያስገባ ብቻ አይደለም፣ ቤተሰብ ነው የሰራው። ትዝ ይላችኋል፣ የጌታ እራት ስንወስድ አንድ በጣም favor የሆነ ነገር አለ። ዘጸአት ምዕራፍ 12 ላይ እግዚአብሔር እንዲህ አለ፣ በጉን የምትበላው በቤተሰብ ልክ ነው አለ። ባባወራው አይደል? አንድ በግ ወይም ደግሞ አንድ እንስሳ ወስዳችሁ በቤተሰብ ነው ፋሲካ የሚከበረው። እስቲል ድረስ Jew እንደዛ ነው የሚያደርጉት። ሰው ሁሉ ቤተሰቡ ጋር ነው ሄዶ የሚያደርገው። So ከዘፍጥረት ዘጸአት ጀምሮ እግዚአብሔር ፋሲካን በዓል ሲያደርጉ ሰውን አንድ አድርጎታል። ቤተሰቡን ነው ማለት። ሰው ፋሲካን ሊያደርጉ ሲሉ ቤተሰባቸው ጋር ይሄዳሉ። የትም ዓለም ቢሄድ በቤተሰቡ ነው የሚበላው። ኢየሱስ ለመጀመሪያ ጊዜ ግን ፋሲካን ሲያከብር ወደ ቤታችሁ ሂድ አላለም። ቤተሰብ የተመሰረተው የዛ ጊዜ ነው። ሂዱ አላለም። በጉ እዛው ነበረ፣ ንጉሱም እዛው ነበረ። 12ቱም ሐዋርያቶች እዛ ነበሩ። ሂዱ ወደ ቤታችሁ አላለም። ያኔ የሚበላው በጉን ይዘ ቤተሰብ ነው። አሁን በጉ ቤተሰብ አድርጎሃል። አንድ በግ ነው የምንበላው። እዛው ቁጭ ብሎ ነው ኢየሱስ አትሂዷል። ይሄኛው ፋሲካ የተለየው ቤተሰብ የተመሰረተው መንፈሳዊ ዓለም ላይ ነው። ሁሌ እንደምላችሁ universal church መስቀል ላይ ስትወለድ we became one፣ አንድ ቤተሰብ ሆነናል። Jew የለም፣ Gentile የለም፣ again ግሪክ የለም። ሁሉ በበጉ ደምና በበጉ ስጋ አንድ ሆነናል። Division የሚባል የለም። አሁን ለብቻችን የምናከብረው ፋሲካ የለንም። የኛ excitement የኛ celebration፣ የኛ feast ያለው in the family of God ነው። Option አይደለም። ፖልዬ፣ እኔ ስላልኳችሁ እኮ አይደለም፣ ያለውን ስላልኩ ነው እኮ አንድ የሆናችሁት፣ ያለውን የሰራውን። ይሄ እንደ መጋቢ ወይም ደግሞ እንደ መሪ መቼም ሁሉም መሪዎች ህዝቡ አንድ እንዲሆንለት ይፈልጋል። So ህዝቡ አንድ ሲያደርግ አንዳንዱ manipulate አድርጎ አንድ ያደርጋቸዋል፣ አንዳንዱን የራሱን ስብከት እየሰበከ አንድ ያደርጋል አይደለ? አንድ color እንዲኖራቸው። ኢየሱስ ግን ደም ሰጥቶ ነው አንድ ያደረገን። የአስተሳሰብ ውጤት አይደለም። Unity life impartation ነው። Are you kidding me? አሊን አልቀበልም ብለህ እኮ ያለማደግ ብቻ ሳይሆን መሞትም አለ። አንድነት የአስተሳሰብ ውጤት አይደለም፣ የመስቀል ውጤት ነው። እኛ አሁን የምናድገው ስለተቀበልነው ነው። Body of Christ ተቀበለነዋል ነኝ። ብሩክን እያልኩት ነበረ ዛሬ ጠዋት። ብሩክ አልኩት፣ እኔ እናንተ ብንለያይ በጣም ትልቅ አልቅ church አይደለም የምንከፍተው፣ ሁለታችንም እንሞታለን አልኩት። ስሙ፣ ይሄ ማለት አንድ ሆነን ግን vision ሰጥቶን ልንሰራ እንችላለን። እናንተ Europe ነው ያላችሁት፣ እኔ አሜሪካን ያለ ነው። ቤተሰብነታችን ግን በመስቀል ላይ የተሰራውን ስራ ስለተቀበልን የትም ዓለም ብንሆን እንደ አንድ family ግን function እናደርጋለን። እንደ አንድ guys፣ ይሄ በጣም ልንሞትለት የሚገባ ነው። Unity demonic ነው፣ የባቢሎን አስተሳሰብ ነው። እኔ እበልጣለሁ ማለት is a demon ነው። ደግሜ is a demon። Ego አለ። ከዛ አስቡት፣ ኢትዮጵያዊ ሩጫ ይሳካለታል፣ እግር ኳስ አይሳካለትም። ይህንን ታውቃላችሁ፣ ይህን ተረት። ምክንያቱም ማቃበል ስለማይወድ፣ team work ላይ ደካማ ስለሆንን the same mindset ነው። ሩጫ ሁላችንም አይታል። ኢትዮጵያዊ ወርቅ በላ ነው የሚባለው እንጂ ዋንጫ አነሳ ሰምተን አናውቅም። ደግሞ the kingdom of God ዋንጫ እንጂ ወርቅ የለም። ምክንያቱም በ family ነው game ኡ ያለው። ኢየሱስ family ሰርቶ ነው የሄደው። ቤተሰብ ሰርቶ ነው የሄደው። Guys፣ ቅዱሳንን ስናስብ መሞት አለብን። ናሂ የእኔ አካል ነው። ናኦዴ የኔ አካል። የአስተሳሰብ ልዩነት ከሁሉም ሰው ጋር ሊኖረን ይችላል። የህይወት ልዩነት ግን የለንም፣ የለንም። እኔ በዚህ ቲክቶክ ላይ የሚያናደኝ እሱ እኮ ነው። ወንድምነቴን ሳትቀበል እንዴት ትምህርቴን ትቃወማለህ? ምን አይነት አስተሳሰብ ነው? ጤነኛ ሰው እንኳን ካሳደገው ሰው እንዲህ አይነት አይምሮ አይወጣም። ጤነኛ ተውት፣ ይሄ ዳግም ተወልዶ ምናምን ተውት። ወንድምነቴ ነው value ያለው ከትምህርቶች፣ ከቦምብ ትምህርት፣ ከአስደናቂ የ apologetics ጥበቦችና እውቀቶቼ ይልቅ ወንድምነቴ ይበልጣል። አንተ ከምታነበው መጽሐፍ እኔ እበልጥብሃለሁ፣ በጣም እበልጥብሃለሁ። የእኔ ወንድምነት የመጣው መስቀል ላይ ነው የተሰራው። መስቀል ይህን ልንሞትለት ይገባል guys። Body of Christ is our identity ነው። Division is demonic ነው። አሁን ማናድገው ይህን ይኸውላችሁ በደንብ አድርጋችሁ ስሙ። ይሄ አሁን የሚሰብኩት ስብከት አለ አይደል? እኔ ላይ double portion anointing አለ ምናምን። Double portion anointing ሲጀመር የለም። አንድ anointed የሆነ Christ ነው የተቀባው New Testament ላይ the only one person he's anointed፣ በእግዚአብሔር አብ የተቀባ እሱ ብቻ ነው። ታዲያ እኛ ቅባት የት እናገኛለን? አካሉ ስንገባ ብቻ። ምክንያቱም እግዚአብሔር አብ ክርስቶስን የቀባው፣ እኛ አካል ከሆነን እሱ ላይ ያለው ቅባት ሁሉ ያገኘናል። ልክ አሮን ራስ ላይ ሲደፋ ልብሱን እንዳለ እንዳገኘው ማለት ነው። ወንድሞች በህብረት ቢሆኑ ያማረ ነው። እግዚአብሔር በዛ ህይወትን በረከትን አዟል። የት? በወንድሞችና በእህቶች መካከል in the body። Anointing function የሚያደርገው በአካሉ ውስጥ ነው። እኔ ቅዱሳን ህይወቶቼ ናቸው። ቅዱሳን identity ዬ ነው። የአስተሳሰብ ለውጥ አለን? አዎ። የአመለካከት የ doctrine ለውጥ አለን? አዎ። መስቀል ላይ ግን ከተለያየን ወንድሜ አይደለህም። ወንድሜ አይደለም እምልህ አስተሳሰብን አይደለም። መስቀሉን ካልተቀበልኩ ግን we are not brother ማለት ነው። እስቲ አንድ ጥያቄ ልጠይቃችሁ እንደው በመድኃኔዓለም፣ አያስፈራም? ማቴዎስ ምዕራፍ 18 ላይ ወንድምህ ቢሰማ ገንዘብህ ታደርገዋለህ፣ ባይሰማ ሁለት አድርገህ ውሰደው፣ ከዛ ባይሰማ ለቤተ ክርስቲያን ንገራት፣ እንደ ቀራጭ ቁጠረው ያለው ማቴዎስ 18 ላይ ስሙኝ በደንብ አድርጋችሁ። አልዳነም እያለን ያለው እንደ ቀራጭ ቁጠረው ማለት prove አድርግ ድህነቱን። ከታረቀ ወንድም ነው ማለት ነው። ወንድምነትን accept አድርጓል። አንተም የሱ ወንድም ነህ። ግን አንዳንዴ ሰይጣን አይምሮ ላይ ስለሚጫወት እንትንን ሂድ ማለት ሂድ ብቻህን አናግረው፣ አልሰማ ካለ አሁንም still ሂድ። ምን ለማድረግ? ወንድም ተው፣ አካሄድ wrong ነው፣ እኔ እበልጥብሃለሁ፣ ትበልጥብኛለህ እንጂ ያጠፋው ጥፋት አይደለም፣ የጠፋው ጥፋት አይደለም። ወንድሜ ቢሰማ ምን ታደርገዋለህ? ወንድምህ ታደርገዋለህ። So further የሚሄደው እኔ ኃጢአቱን ላሳምነው ሳይሆን ገንዘብ ላደረገው ነው። ይህ እኮ ነው የአስተሳሰብ ችግራችን። So ወንድምህ ቢበድልህ አንተና እሱ ሄዳችሁ ውቀሰው ሲባል አንተ ጻድቅ ሆነህ እሱን ኃጢአተኛ አድርገው ማለት አይደለም። የዚህ ቃል ትርጉም እኩል ሁኑ ማለት ነው። ኃጢአቱን አስወግድና አንተም እሱም ወንድማማች ሁኑ እያለ ነው ኢየሱስ። Be brother እያለ ነው። ከዛ አልሰማ ካለች ሁለት ሰው ውሰድና አናግረው። አሁንም ምን እያለ ነው? ኃጢአተኛ አድርገው እያለ ሳይሆን ኃጢአቱን ነቅለህ አውጥተህ ገንዘብ አድርገው እያለ ነው። አልሰማ ካለ ሲል ለቤተ ክርስቲያን you see how እንዴት ጌታ serious እንደሆነ ማለት ነው። ሰውን የራስ ከማድረግ አንጻር፣ ቅዱሳንን አንድ ከማድረግ አንጻር የመጨረሻ ረጅም ነው የሚሄደው Bible ኡ። ከዛስ አልሰማ ካለ ግን ቤተ ክርስቲያንን ምንድን ነው እያለን ያለ ነው? የቤተ ክርስቲያን አካል አይደለም እያለን እኮ ነው ጌታ እያለ፣ he's not the body of Christ እያለን ያለን። ቤተ ክርስቲያንን ካልተቀበለ በቃ አሕዛብ እኮ ነው፣ ቁጠረው ማለት ድሮም አይደለም እያለን ያለ፣ አልዳነም። He's not saved። Church ን አልቀበልም ካለ the body if he's not accepted, he's not a believer at all ማለት ነው። ስለዚህ ምን ቆርጠህ ትጥለዋለህ። ይሄ ወንድም አይደለም። So የአንድ ሰው የመዳኑ ልክ የሚለካው ቅዱሳንን በሚቀበልበት እንጂ በሚሰራው የሚጠጣው መጠጥ ወይም በሚያደርገው ኃጢአት አይደለም። There is እንደዛ የሚባል ነገር የለም። ይሄኛው የዳንበት ዘር ነው። እግዚአብሔር ፍቅር ስለሆነ እግዚአብሔር ፍቅር ነው። የሚወልዳቸውም ልጆች ፍቅር ናቸው። ቅዱሳንን ይቀበላሉ። የተከፈለው ዋጋ ሁለት ነው፣ ለማጽደቅም አካል ለማድረግም። የተሰራው family ነው መስቀል ላይ። ስለዚህ New Testament ላይ ኢየሱስ እንካችሁ ይሄ ደሜ ነው፣ እንካችሁ ስጋዬ ነው ብሎ ያለው ወደ ቤታቸው ወስዷቸው አይደለም። ቤት ተመሰረተ። በቃ New Testament ላይ አዲስ ኪዳን ሆነ፣ ቤተሰብ ተመሰረተ። There is no Passover። ብቻህን የምታከብረው ፋሲካ ከእንግዲህ ወዲህ የለም። ሄደህ ቤት የምታከብረው ፋሲካ የለም። ቤትህ በጉ ሆኗል። ቤትህ እሱ ዓለምህ ንጉሱ ሆኗል። አንድ ምግብ ነው ምንበላው። ፋሲካችን አንድ ነው። የምንመገበው ማዕድ አንድ ነው። So unity እንትን አንድነት ይሄ እንዴት አባቴ ልበል ምርጫ የሌለው life ነው። ስለዚህ የሚገርማችሁ ነገር አንድን ቅዱሳን መቀበል ማለት አንተ የምትድንበትን ጸጋ መቀበል ማለት ነው። ይህንን በጣም ላጠንክር። አንድን ቅዱሳን መቀበል ማለት የምትድንበትን wisdom እየተቀበልክ ነው ማለት። እኔ ያለ ፖልዬ መዳን አልችልም ብዬ ነው ማምነው። We are bride፣ የክርስቶስ ኢየሱስ ሙሽራ ነን እንዴ! ለቅዱሳን መሞት አለብን። ለቅዱሳን መኖር አለብን። ቅዱሳን ለኛ አማራጭ ስለጠሉኝ አይደለም፣ ስለወደዱኝ። አንድ ላይ ግን የሚሄድ አስተሳሰብ ላይኖረን ይችላል። ባለፈው ጊዜ አንድ church ጠሩንና ፓስተራችሁ ነውና አሉኝ። ከዛ ፓስተሩ የሚያስተምረው ትምህርትና እኔ ግን እንለያያለን። እዚህ አልሆንም አልኳቸው። ለምን አሉኝ። እንዳልበጠብጣችሁ አልኳቸው። እዚህ እኔ የሚከፈለኝን ደግሞ እግዚአብሔር ፊት ነው የምላችሁ፣ የሚከፈለኝን ደሞዝ አይደለም ማየው፣ የማገለግለውን ህዝብ በር ተከፈተልኝ ብዬ አይደለም እምለው ነገር ምንድን ነው? እኔ እግዚአብሔር የቃኘኝ አካል ላይ እብድ አመለካከት አለኝ። በቃ የኢየሱስ ክርስቶስ አካል የሚባለው ነገር ላይ እነሱ ደግሞ አይ እኛ ብለው የሚሉት የራሳቸው የአስተሳሰብ ውጤት አላቸው። ወንድምነታቸው ይቀራል አይቀርም። አይ sorry አልኳቸው። ምኑም ይቅርብኝ ቀጥሎ አልኳቸው። በጣም ወዳችኋለሁ።
Anytime ብትጠሩኝ መጥቻ አገለግላለሁ። መጋቢያችሁ ግን ልሆን አልችልም። ምክንያቱም የተመሰረተበት መሰረት የለም። ከሰጣችሁኝ አፈርሰዋለሁ። ቤቱን በደንብ ነው ማፈርሰው። ደግሞ አልቀበለውም። ይህንን አስተሳሰብ በደንብ አጥቤ አፈርሰውና ሌላ ችግር ውስጥ ከምገቡ ለእኔ ልሰጠኝ ከፈለግ from the foundation ነው የምሰራው። አካል ላይ ጠንካራ አመለካከት፣ የክርስቶስ ኢየሱስ የዳኑት ሰዎች ወንድሞቼ ናቸው ብዬ ነው ማምነው። ቅዱሳን የኔ ወንድሞች ናቸው። Prosperity ይሁን ድህነት የኔ ቁልፍ ጥያቄ አይደለም፣ ጥያቄ አይደለም። ጥያቄ ምንድን ነው? ድነዋል ወይ? እንሰራለን። ወንጌል ስርጭት ላይ በሐዋርያት መሰረት ላይ ቆመናል። አስተሳሰባችን አንድ ነን የሚለው ነገር አጥቢያ ላይ ከሰራን ይህንን ስራ መስራት አለብን። So ፖልዬ፣ ይሄ የእንትን ውጤት አይደለም። እንደው to be honest ለማደራጀትን ፈልጌ ሳይሆን ህይወት በዛ እንደሚገኝ ስለማመን ነው። I hope አይታል Seattle for Christ ላይ አሉ፣ ቅዱሳን አሉ። የእውነት ለመናገር ቅድም ጠበቃዬ ሲናገር ሰምታችኋል። እኔ ወደ ፍርድ ቤት እየሄድኩኝ ጌታ ፊት ነው ብላችሁ ለአገልግሎት ተጋብዤ ኮንፈረንስ ሜድ ነው የመሰለኝ። ከበስተጀርባዬ እሳት የሚንቀለቀል እሳት ይሰማኝ ነበር። የጸሎት spirit ኤ በጣም ተሞላና እንዲህ አልኳቸው ለጠበቃዬና አብረውኝ ላሉ፣ እየጸለዩልኝ ነው፣ ቤተሰቦች እየጸለዩልኝ ነው። I feel እሳት ይሰማኛል። ለምገባበት ጦርነት አቅም እየሰጡኝ in the spirit realm connect። የእውነቴን ነው። ደግሞ በልሳን እየጸለይኩ ነው ወደ ፍርድ ቤት የገባሁት። ከባድ ነገር ነበር የሚጠብቀኝ። በልሳን ኃይል ተሞልቼ ይሄ ገባሁኝ። እንዲህ ሳቄ መጣው። ምን ሆነ ነው ሲሉ እየጸለዩ I feel it, I feel the prayer። ቤተሰቦችን ተቀብያቸዋለሁ። They're praying for me። ስለዚህ አቅም ሰጥተውኛል። በየትኛውም መንገድ እማልወድቀው አብሮኝ ስለቆሙ አይደለም። እንደ አካል ተቀብለውኝ፣ እንደ አካል ተቀብያቸው ከሰማይ ህይወትና በረከት ታዞልናል። Divided መሆን አንፈልግም፣ መከፈል አንፈልግም። እኔ ልንገራችሁ፣ እግዚአብሔር ፊት ነው። ይህን ቲክቶክ እግዚአብሔር ዝጋው ካለኝ ዝጋለው፣ ለሚያገለግል ሰው አሳልፌ ይሰጣል። ነገ የምጠብቀው ፖል ሲያገለግል ማየት እኮ ነው። ቦታዬን ተክተህ ስታገለግል ማየት ፈልጋል። Period። ለናሆም እለዋለሁ፣ አሜሪካ የመጣ ቀን ብጀምራለሁ አልኩት። ይኸው ናሆም አለ። I'll start ቶሎ ናለን የምንፈልገው ይውላችሁ መተካካት አይደለም የምንፈልገው፣ አካሉን ውበት ማምጣት። ደስ አይልም ፖልዬ? አንተ ውስጥ ያለው የጥበብ ነገር ሲወጣ አሁን አይታል። ሜላዬ ሲያስተምር he has his own beauty እኮ፣ አሊ ሲያስተምር የራሱ beauty ያለው፣ ሁሉም ጋር ብታይ እነዚህ ከዋክብቶች ቢመጡ ጋላክሲ ነው የሚሆኑት፣ the most beautiful galaxy። አሁን ግን ምንድን ነው የሚለው? አንዱ አንተን ሊያስተምር ሲል እኔ በልጠዋለሁ አይደል እያለ ነው የሚያስተምር። እኔ መጥቼ እኔ በልጠዋለሁ። Ego አለን ውስጣችን። ውበት ነን። My goodness። ለአንዳንዱ መጥቶ እኔ ጋር ይሰድበኛል። አንተ ለምንድን ነው ሁሌ ፍቅር ፍቅር የምትለው? አንተን ስላይደለው መልሴ አንተን አይደለውማ። እኔ ፍቅር ፍቅር ምለው unity unity አንተን አይደለው። በቃ አንተ ራስን ይዘህ ቀጥል። ገብቷችኋል? ምለው እንዴት ቀጥቅጠህ ልትሰራኝ ትፈልጋለህ? እኔ made in China ነኝ ወይ እንዳንተ ማገልገል ያለብኝ? ጃፓን ነኝ ወይ ሰራኝ? እኔ እኮ አካል ነኝ። የራሴ እግዚአብሔር የሰጠኝ ጥበብ አለ። So everybody ይሄንን መቀበል፣ ለመበላለጥ ማንበብ የለብንም። ለውበት ነው ማንበብ ያለብን። Come on guys፣ ለውበት አካሉ ላይ አንድ ውበት ልሰጥ ነው። ክብር ሁሉ ለኢየሱስ ይሁን። አንዳችሁ እኮ እዚህ ጋር ተነስታችሁ እኔ እንትን ማጥናት አለብኝ፣ እዚህ ጋር ክፍተት አለ ብለን ማጥናት አለብን። አሁን እኮ ፖሊ ሁላችሁም እዚህ ጋር ያላችሁ ወጣችሁ እኛም የምናስበው እናንተም ጋር ያለ ego ማለት ነው። እንዴት አድርጌ ነው ቆይ የምቆጣጠረው አየሩን? ለመብለጥ የሚጠይቁ ጥያቄ ያሉ ሰዎች እንዳሉ ታውቃላችሁ። የነሱ እውቀት እንዲታወቅ ጥያቄ ይጠይቃሉ። ናውድን አላልኩ፣ ገብቷችኋል? የሚጠይቁ I can sense, bro፣ ምን ሆነሃል? Okay, I know so ምንድነው ምን አካልን ለማነጽ ለመስራት አንዱ አረሳው ረጅም ዓመት በፊት ነው እና ድሬዳዋ ላገለግል ሄጄ ሰራዊት ቸርቹን ስለምታውቀው ዝም ልበል። አንዱ ቁጭ ብለን እኔ ወደ አዲስ አበባ አገልግዬ ጨርሼ ወደ አዲስ አበባ ልሂድ ባርኩኝና ልሂድ አልኳቸው። ከዛ አገልግዬ ጨርሼ ከዛ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ተንቢልኝ ብያለሁ። So አሁን in his mind ማለት ነው አገር የሚለቅ ሁሉ ይተንበይለት የሚል አይምሮ ውስጥ ቁጭ ብሏል።
Brother ኦች አይደለንም? አንበራረክም። ትንቢት ምን አስፈለግ? እኔ እኮ ከትንቢት አንተን እቀበላለሁ እንዴ ጌታ እንደበላችሁ በጣም ከምርጥ ትንቢትና ትምህርት አንተን ነው አንተ ነህ ለእኔ ትርፌ። ክብር ሁሉ ለኢየሱስ ይሁን። Prophecy ው ሊሆንም ላይሆንም ይችላል። ምክንያቱም አንተን በአቦ ሰጥ ስለምተነብይ ጥሩነቱ ምንድን ነው? አንተን ግን አቦ ሰጥ አይደለም፣ መስቀል ላይ ትወልዳል። You are my blessing። እሱም መቀበል። እናንተ እዚህ ጋር ያላችሁ እንዳትሞቱ ከፈለጋችሁ እንደ አካል ተቀባበሉ። ሁላችሁ ለኔ ጮሁ ያውቃል። አንተ ለምንድን እንዲህ የምታደርገው ምለው እንድትስተካከሉ። ይሄ እዛ ያለውን ትርምስምስ የወጣ ማንነት ይዛችሁ አትሂዱ። There is no superhero in the body of Christ. Always እኛ puzzle ኦች ነን። እችን ተጠቅሞ አንዳንዱ ደግሞ እንደዚህ ላይ እና ለምን አትወደኝም? አንተ ለምን አትወደኝም? Just body ው በሁለት በኩል ነው የሚሰራው። እችን መጠቀሚያ የሚያደርጉ ስላሉ ማለት ነው። ለእግዚአብሔር ፍቅር ነው ስትለው እኔ ለምን አታፈቅርም ይላል። ለእግዚአብሔር ፍቅር ነው ያልነው እኮ አንተም እንድታፈቅረኝ ብዬ እኮ trick ናት። እሷን አላወራት። Anyways just እንትን እንበለው። ይህንን ለሁላችንም ነው ማደግ ህይወትን ከፈለግን ቅዱሳን ጋር please፣ እንደው በሕያው አምላክ ነው ምለምናችሁ። ይሄ option አይደለም። እንደው በጌታ ዮሐንስ dynamic እኮ apostle ነው። ምናል እኛ ከጨለማ ወደ ብርሃን እንደመጣን እናውቃለን፣ ምክንያቱም አለ ወንድሞችን እንወዳለን። ዮሐንስ እብድ እኮ ነው። ደህንነቱን ያረጋገጠው ወንድሞችን በመውደድ የዘላለም ሕይወት እንዳለ እናውቀ። ዮሐንስ በምን አወቅ ስትሉት ቅዱሳንን እንወዳለን፣ ወንድሞችን እንወዳለን። Prove ያደረገው የእሱ ድህነት ቅዱሳንን በመውደድ እንጂ ለድሃ ስላልሰ በነገራችን ላይ ለድሃ ብትሰጥም ባትሰጥም መንግስተ ሰማይ ትገባለህ። እሱን በደንብ ላስገባላችሁ። ግን ወንድሞችን ካልወደድክ ሲኦል ትገባታለህ። አዎ ልርገሙ። ለድሃ ብትሰጥም ባትሰጥም ለድሃ መስጠት ሲኦል አያስገባም፣ መንግስተ ሰማይ አያስገባም። ወንድሞችን መጥላት ግን ሲኦል ያስገባል። ከጠላ ወንድምም አይደለም። አንዳንዱ NGO ይከፍትና ለድሃ ካልሰጠ ሲኦል ትገባለህ ይላል። ያንተን NGO አስፈራርተህ ነው እንዴ የምታሰጥ? Anyways ጨርሻለሁ።